እስኪ ወደ አራዳ ነው ወጣ ብዬ ልምጣ፣ እስኪ ወደ ፒያሳ ነው ወጣ ብዬ ልምጣ፣ እስኪ ወደ ውቤ ወጣ ብዬ ልምጣ። ውቃቢ ገፋፊው እርጅና ሳይመጣ በእኛ እንዴት ይመጣል ተክዞ መኝታ ይመጣል? በእኛ እንዴት ይመጣል ተክዞ መኝታ? በእኛ እንዴት ይመጣል ተክዞ ጨዋታ? ወደ ላይ ሳለን ሳቅና ጨዋታ ያኔም የነበሩት አሁንም ያሉት አንድ ነው ቃላቸው፣ የለም ሁለት ሶስት። አድሮና አሁን አራዳ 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 እሽክም አራዳ አራዳ ንርነይ አራዳ፣ እሽክም አራዳ አራዳ ንርነይ አራዳ፣ እሽክም አራዳ ከውብ የበረሃ፣ እሽክም አራዳ ችምችም ካለው መንደር፣ እሽክም አራዳ የአራዳ ልጅ ዘቧ፣ እሽክም አራዳ ወንድ አንበሳ ነበር፣ እሽክም አራዳ ጨዋታው ሲደራ፣ እሽክም አራዳ ከበሮው ሲነረቅ፣ እሽክም አራዳ የሌለው ይመዛል፣ እሽክም አራዳ እንኳን ባለ ወረት። አራዳ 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 አራዳ። ጓሮና ቤቱን ጀግና ጎበዝ ወሮት፣ ደምና ጥይቱን ማን ከጉዳይ ቆጥሮት፣ ወዲያው የዘምተው ካልደፈሩ በቀር ፈርቶ መኖር የለም እንኳን ፈርቶ ማፍቀር። በይነሽ ክም አራዳ፣ በይነሽ ክም አራዳ፣ በይነሽ ክም አራዳ ባስለመድሽ ዋዳ፣ በይነሽ ክም አራዳ፣ በይነሽ ክም አራዳ፣ በይነሽ ክም አራዳ ባስለመድሽ ዋዳ። የታልቡጊቻቻውን ወለሉን ያጨሰው ለካስ ያረጃለን ዳንኪራም እንደ ሰው። አራዳ ከገቡን አንዴ በትዝታ ተገፍተው አይወጡ እንኳን በጨዋታ። ውስኪውና ፍቅሩ አንዱ ሳይጎልብን ፀሐይን ወቀስና ሳንጠግበው ነግቶብን ተበድለን ስንቀር እንዴት እንደ ቆሎ ምነው ውቤ አይጠራኒ ወዴት ቀሩ ብሎ። እህ እህ ነነነ አራዳ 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 እሽክም አራዳ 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 አራዳ፣ እሽክም አራዳ አራዳ ንርኔ አራዳ፣ እሽክም አራዳ ናፍሮ ጎፈሬያችን፣ እሽክም አራዳ እየሳሳ ሲሄድ፣ እሽክም አራዳ መመለስ ቸገረን፣ እሽክም አራዳ ባስለመድሽን መንገድ፣ እሽክም አራዳ ሳቅሽ እያበራ፣ እሽክም አራዳ ሌሊቱን ሲያነጋ፣ እሽክም አራዳ ማን አንጋጦ ያውቃል፣ እሽክም አራዳ ጨረቃን ፍለጋ። አራዳ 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 አራዳ። አፍሮ ጎፈሬያችን እየሳሳ ሲሄድ መመለስ ቸገረን ባስለመድሽን መንገድ። ሳቅሽ እያበራ ሌሊቱን ሲያነጋ ማን አንጋጦ ያውቃል ጨረቃን ፍለጋ። በብሉዝ።
ዘመን እንኳን አልፎ ትዝታዋ ገዛኝ። በይነሽ ክማራዳ፣ በይነሽ ክማራዳ፣ በይነሽ ክማራዳ ባስለመድሽ ጓዳ። በይነሽ ክማራዳ፣ በይነሽ ክማራዳ፣ በይነሽ ክማራዳ ባስለመድሽ ጓዳ። አይ ድሮ እንደሆነ አይ ድሮ አራዳ።
ከአገር በስተጀርባ ህወሓትና ሻዕቢያ የትሮይ ፈረስና የባለፈረሱ ተልእኮ። አስራት አብርሃም፣ 2003 ዓመተ ምህረት። የአልጀርሱ ስምምነት። ከጠላቶቻችን ጋር ፊት ለፊት ተገናኝተን መደራደር፣ ወደ ኃይል እርምጃ ሮጠን ከመሄዳችን በፊት የጠረጴዛ ዙሪያ ድርድር ማስቀደም፣ ይህን ሰላማዊ መንገድ አሟጠን መጠቀም መቻል አለብን። ይህ ማለት ግን በጥቅሞቻችን፣ በደህንነታችን፣ በክብራችን፣ በሉዓላዊነታችን፣ በዓለም ላይ ባለን የበላይነትና መልካም ስም ላይ እንደራደራለን፣ ለጠላቶቻችን እጃችንን እንሰጣለን ወይም እንንበረከካለን ማለት አይደለም። ይህ ማለት አስፈላጊ ሆኖ ሲገኝ ኃይል አንጠቀምም፣ በማንኛውም መንገድ በቻልነው ሁሉ የሀገራችንን ሉዓላዊነት አናስጠብቅም ማለትም አይደለም። ፕሬዝዳንት ባራክ ኦባማ። ኢህአዴግ ደግሞ ስለ አልጀርሱ ስምምነት ያለውን አቋም ሲተነትን እንመልከት። አብዮታዊ ዲሞክራሲ መጽሔት ግንቦት 1995 ገጽ 113። ወረራውን የመመከት ጉዳይ የመሬት ጉዳይ አይደለም። ጉዳዩ የሕግ የበላይነትን የማረጋገጥ፣ አጉራ ዘለልነትን የማስወገድ ጉዳይ ነው በማለት መንግስታችንና ድርጅታችን አድማጭ እስከሚሰለቸው ድረስ በተደጋጋሚና በወቅቱ መግለጻቸው የሚታወስ ነው። ይህ ማለት ግን ሁሉም ይህንን ዓላማ ተረድቶት ነበር ማለት አይደለም። አንዳንዶቹ ጉዳዩ የመሬት ጉዳይ ነው፣ ኢህአዴግ የኤርትራን ነጻነት በመቀበል አገራችንን ወደብ አልባ አድርጓታል። ሰፊና የተሻለ መሬት አስረክቦ ለትንሽ መሬት መዋጋት የለበትም። ድንበራችን ባድመ ሳይሆን ቀይ ባህር ነው። ስለዚህ እርሱን ለማስመለስ ነው መዋጋት ያለብን ይሉ እንደነበር የሚታወስ ነው። አንዳንዶቹ ደግሞ ሻዕቢያ ደፍሮናል፣ ስለዚህ ክብራችንን ለማስጠበቅ ስንል ልንቀጠቅጠው ይገባናል በማለት ባጭሩ ታጥቀው ነገር ግን አፋፍ ላይ ቆመው በለው ክበበው እያሉ ሲፎክሩና በሞቀ ጎጇቸው ሆነው ችግሩን በሰላማዊ መንገድ ለመፍታት ይደረጉ የነበሩ ጥረቶችን በሙሉ ሲኮነኑ ይውሉ ነበር። ድንበራችን ቀይ ባህር ስለሆነ ለትንሽ መሬት ብለን መዋጋት የለብንም። በመሰረታዊ አመለካከታቸው በመርህ ደረጃ ከሻዕቢያ የሚለዩ አልነበሩም። የኤርትራ ነጻነት በሰላማዊና ሕጋዊ መንገድ እልባት ያገኘ ጉዳይ ነው። ትግላችን የሕግና የሰላም እንጂ የመሬት ወይም የወደብ አይደለም። ስለዚህ በሕግና በሰላማዊ መንገድ ለሄደ መሬት ብለን አንዋጋም። ዓላማችን ወረራን መመከት እንጂ ግዛትን ማስፋፋት አይደለም ብለን በአቋማችን ጸንተን እስከ መጨረሻው ዘለቅን። እኛ መዋጋት የምንመርጠው ረሃብንና ኋላ ቀርነትን ለማስወገድ በምናደርገው ጦርነት የሚያደናቅፈን፣ ቀይዶ የሚይዘን፣ እንዳናልፍ የሚከለክለን ካለ እርሱን ለማስወገድ ብቻ ነው። ስለዚህ ለኛ ባድመ ትልቅ ትሁን ትንሽ፣ ወርቅ ይኑራት አይኑራት ትርጉም የለውም። ለኛ ባድመ የአጉራ ዘለልነት ወረራ ምልክት ናት። ባድመን የሕግን የበላይነት ከማረጋገጥ አኳያ ባላት ፋይዳ እንጂ በመሬትነቷ አናያትም። የሕግ የበላይነት በሰላማዊ መንገድ እንዲረጋገጥ እንሰራለን። ይህ ሊሆን ካልቻለ ግን ወረራውን በኃይል ቀልብሰን ባድመ የማን ናት የሚለውን ነገር በሕግና በማስረጃ ይወሰናል ብለን በጽናት ተንቀሳቅሰናል። መሬቴ ነው፣ ስለዚህ ባለሁበት ሆኜ በኃይል የያዝኩትን ቦታ ላይ ሆኜ ካልሆነ በቀር ለዳኝነት አልቀርብም ይል የነበረው ሻዕቢያ በአጉራ ዘለልነት ያካሄድከውን የሕግን የበላይነት በመጣስ የፈጸምከውን ወረራ ቀልብሰህ ወደ ዳኛ ቅረብ ቢባል አሻፈረኝ ያለው ሻዕቢያ ድንበሩ እስኪወሰን ድረስ ሰራዊትህን ከወረራው በፊት ታስተዳድረው ከነበረው የኤርትራ ድንበር 25 ኪሎ ሜትር ርቀት ላይ አስፍርና ወደ ዳኛ ቅረብ ሲባል እሬት ሬት እየመረረው ተቀብሎ ተፈራረመ። በዚያን ወቅት እኛ ዓላማችን በማያዳግም ሁኔታ ተሳክቷል። ወረራው ተቀልብሷል። የድንበር ጉዳይ በሕግ ይወሰን አልን። ወረራ ከተፈጸመባት ቀን ጀምረን ያስቀመጥነውን ዓላማ ግቡን መታ። የሕግ የበላይነት አጉራ ዘለሎችን በመኮርኮም አረጋግጠን ወደ ዋነኛ ጉዳያችን የሕዝባችን ውርደትና ጥፋት ዋነኛ ምንጭ የሆነውን ረሃብ ወደ መዋጋት ተመለስን። ጥያቄያችን የሕግ የበላይነት እንጂ የመሬት ስላልነበር የሕግ የበላይነት ሲረጋገጥ ድላችን እውን ሆነ። እንዲህ ሲሉ በእነርሱ አተያይ የሕግ የበላይነት ማለት ምን ይሆን ያስብላል። አንድ የማይሳት እውነታ ግን አስቀምጧል።
ድሮም የእነርሱ ጭንቅ የነበረው ሻዕቢያ አዲስ አበባ ደርሶ ከስልጣናቸው እንዳያፈናቅላቸው እንጂ የመሬት ጉዳይ አልነበረም ወደ ጦርነቱ እንዲገቡ ያደረጋቸው። መጀመሪያ ላይ የቀረበው የፕሬዝዳንት ባራክ ኦባማ አባባል የአንድ ለአገሩ የሚያስብ መንግስት ተግባር የሚገልጽ ነው። ከሌሎች አገሮች ጋር የሚኖረውን ግንኙነት በሰላምና በጋራ ጥቅም ላይ የተመሰረተ ነው መሆን ያለበት። ሰላም የማይፈልግ እርቅም የሚጠላ ይኖራል። በመሰረቱ ሰላም አይጠላም፣ ከሰላም ጋር የሚወዳደር ምንም ነገር የለምና። ሰላም አለቦታው ሲሆን ግን እጅግ አድርጎ ያስጠላል፣ ያሳፍራልም። ሰላም ስትራቴጂካዊ መሸነፍን የሚያስከትል ከሆነ እንዲያ ያለን ሰላም ጭራሽ ባይመጣ ቢቀር ነው የሚሻለው። የአልጀርሱ የሰላም ስምምነት እንደዚያ ያለ ነው። የአልጀርስ ስምምነት ለኢትዮጵያ ሽንፈት እንጂ ሰላም አይደለም። በጦርነቱ ብንሸነፍ ኖሮም ከዚያ የባሰ ነገር ስለማይኖር ነው። ልክ እንደዚህ አንዳንድ ድርድር አለ ከሽንፈት የማይሻል። ለምሳሌ በአንደኛው የዓለም ጦርነት በጀርመን ሽንፈት ከተጠናቀቀ በኋላ ከአሸናፊዎቹ ጋር የገባችውን አስገዳጅ ስምምነት ብዙ ወሳኝ የሆኑ ግዛቶች አሳልፋ እንድትሰጥና ከፍተኛ የሆነ ካሳ እንድትከፍል ተደርጋ ነበር። ነገር ግን ይህ አይነቱ ስምምነት ለአሸናፊዎቹ ሀገሮችም ቢሆን ዘላቂ ሰላም አላመጣላቸውም። በጀርመኖች ዘንድ እልህና ቁጭት የተበዳይነትን ስሜት ብቻ ነው የወለደው። ብዙም ሳይቆይ ለሌላ እልቂት በዓለም ሕዝቦች ላይ እንዲደርስ ነው ምክንያት የሆነው። እስከ ዛሬ ድረስ ባደረሰው ጥፋት ተወዳዳሪ የሌለው የሁለተኛው የዓለም ጦርነት የተከሰተው አይሁዶችን ለእልቂት የዳረገው ጦርነት ያ ሚዛናዊ ያልሆነው ስምምነት ያመጣው ጣጣ ነበር። የአልጀርሱ ስምምነትም ከዚሁ ጋር ተመሳሳይነት ያለው ነው። ልዩነቱ የኢትዮጵያ መንግስት ፈቅዶ የገባበት እንጂ አማራጭ አጥቶ ያለመሆኑ ላይ ነው። ይሄ ነው እስካሁንም ያልተፈታው እንቆቅልሽ። ምናልባትም ይህ መንግስት በዓለም ላይ ከነበሩትና አሁንም ካሉት መንግስታት ሁሉ ልዩ የሚያደርገው በአገር ጥቅምና ሉዓላዊነት ላይ ያለ አግባብ የሚደራደር፣ የተጠየቅኩትን ሁሉ እሰጣለሁ እንጂ መዋጋት የለብኝም የሚል፣ የያዘውን መንግስታዊ ስልጣን እስከ አልተጠየቀ ድረስ ሁሉን ነገር ለማስረከብ የተዘጋጀ ብቸኛ መንግስት ሳይሆን አይቀርም። ምን ላይ አቋም መያዝና እስከ ምንስ ድረስ መደራደር እንዳለባቸው ለይተው የማያውቁ ወይም ማወቅ የማይፈልጉ መሪዎች ያሉት መንግስት መሆኑ ነው ደግሞ እጅግም አስገራሚ እንዲሆን የሚያደርገው። የአልጀርሱ ስምምነት በኃይልና በወረራ የተያዘችውን መሬታችን በደምና በመስዋዕትነት ካስመለስን በኋላ የተካሄደ በመሆኑ ኢትዮጵያ የተሻለ ነገር ጠብቃ ነው እዚያ ላይ መገኘት የነበረባት። ይሁንና የዚች ታላቅ አገር መሪ ሆነው በስፍራው የተገኙት ክቡር ጠቅላይ ሚኒስትር መለስ በመዋላቸው ሁሉ ይሁነኝ ብለው ከፈጸሟቸው ታላላቅ ስህተቶች ውስጥ የሚመደብ፣ ለወደፊቱም የኢትዮጵያ ትውልዶች ሁሉ ዋጋ የሚያስከፍል ስምምነት ከመፈረም ወደ ኋላ አላሉም። ዞሮ ዞሮ የኢህአዴግ መንግስት ተልእኮ የግብጽና የሌሎች ታሪካዊ ጠላቶቻችን ዓላማ የነበረውን ኤርትራን ድንበሯ የታወቀ ሉዓላዊት አገርነቷን በማረጋገጥ ኢትዮጵያ ከተፈጥሯዊው የባህር በሯ እንድትለይና ወደብ አልባ እንድትሆን ማድረግ ይመስላል። ይህ ሁኔታ ኢትዮጵያ ወደብ አልባ ስለሚያደርጋት በየዓመቱ ከ5 ቢሊዮን ዶላር በላይ ለምትገለገልበት ወደብ እንድትከፍልና በደቀቀው ኢኮኖሚዋ ላይ ተጨማሪ ወጪ እንድታወጣ በማድረግ እድገት እንዳታሳይና ሁሌም በድህነት ውስጥ እንድትኖር ማድረግ ነው። የኤርትራ ሪፍረንደም፣ የአልጀርሱ ስምምነትና የሄጉ የድንበር ኮሚሽን ውሳኔ ኢትዮጵያን ለመጥቀም ተብሎ የተደረገ አልነበረም። በምንም መልኩም ቢሆን ለኤርትራ ስጋት ልትፈጥር የማትችል፣ እንዲያውም በኢኮኖሚ ሳይቀር የኤርትራ ጥገኛና በራሷ መቆም የሚከብዳት ደካማ አገር ለማድረግ ያለመ፣ ለራስ ወንጀልና ለአገር ክህደት ሕጋዊ ሽፋን ለመስጠትና ለዚህም ዓለም አቀፋዊ እውቅና ለማስገኘት ሲባል የተደረገ የይምሰል ክርክርና የፍርድ ቤት ውሳኔ ነበር ማለት ይቻላል። እንደሚታወቀው ወረራውን በሰላማዊ መንገድ መቀልበስ ባለመቻሉ ኢትዮጵያ ወደ ጦርነት ገብታ ከ70,000 በላይ ዜጎች መስዋዕትነት የከፈለችበት በመሆኑ የሰላም ስምምነቱ ረጋ ብላ አስባ እንዳታደርገው የሚያግዳት ምንም ነገር አልነበረም። ከዚያ በፊት ደግሞ መደረግ የነበረባቸው ጉዳዮችም ነበሩ። ከነዚህም ውስጥ ከዚህ በታች የተዘረዘሩት በዋናነት የሚጠቀሱ ናቸው። 1. በድንበሩ አካባቢ ይኖሩ የነበሩና በሻዕቢያ ታፍነው የተወሰዱ፣ በኤርትራ ምድር የነበሩና የት እንደገቡ የማይታወቁ ዜጎች ጉዳይ። 2. የጦር ምርኮኞች መለቀቅ ጉዳይ። ለምሳሌ ኢትዮጵያዊው የሚግ አብራሪ በዛብህ ጴጥሮስ ህልውናው የማረጋገጥና የማስለቀቁ ስራ ቅድሚያ መሰጠት ነበረበት። በኢትዮጵያ መንግስት ግዳጅ ተልኮ እያለ ነው ይህ ሰው አደጋ አጋጥሞት ሊማረክ የቻለው። ይህ በጀግንነቱ የሚታወቅ ኢትዮጵያዊ ሚግ አብራሪ በሻዕቢያ ሰብአዊ ክብሩን ተዋርዶ እንዲሞት ተደርጓል። 3. በአሰብና በምጽዋ የነበረውና በሻዕቢያ የተዘረፈው የኢትዮጵያ ሕዝብና መንግስት ንብረት ሀብት ካሳ ጉዳይ። 4. የአይደርን ህጻናትና የሌሎች ኢትዮጵያውያንን ህይወት መጥፋት የእነዚህ ዜጎች ህልፈት ተጠያቂ የሆነ አካል ተለይቶ ካሳ የሚከፍልበት መንገድ የማመቻቸቱ ጉዳይ። አምስት፣ ዋናው ነጥብ መሆን የነበረበት ደግሞ የኢትዮጵያ ባህር በር ባለቤትነት ጉዳይ ነው። ኤርትራ ከመገንጠሏ በፊት 1000 ኪሎ ሜትር አካባቢ ርዝማኔ የነበረው የባህር ጠረፍ የሁሉም ኢትዮጵያውያን የጋራ ሀብት እንደነበር የሚታወቅ ነው። ኤርትራ ከሪፍረንደሙ በፊት ጀምሮ ራሷን የቻለች ሀገር እንድትሆን ቢደረግም እስከ ጦርነቱ ድረስ ስለዚህ የወደብ ጉዳይ የተነሳ ነገር አልነበረም። በሁለቱም ወገን ይሰጡ የነበሩ መደበኛ ያልሆኑ መግለጫዎች ያሳዩት የነበረው ሀቅ ወደቦቹ ለሁለቱም ሀገሮች ክፍት እንደሆኑ ነው። እያንዳንዷ ነገር በሕግና በስርዓት በሚደረጉ ውሎች በሚንቀሳቀሱበት ዓለም እየኖሩ አቶ ኢሳያስ አፈወርቂና ወደቦቹን በጋራ እንደምንጠቀምባቸው ቃል ገብቶልን ነበር የሚሉ የኢህአዴግ ባለስልጣናትም አሉ። ምንም እንኳን አባባሉ መንግስትን ከሚያክል አካል የማይጠበቅ ቢሆንም ስለዚህ ወደቦቹ እንዴት እንደሚጠቀሙበት የሚገልጽ ምንም አይነት ስምምነት አልነበረም ማለት ይቻላል። ይህ ከዚያ በፊት ያልተነሳና አንድ ስምምነት ላይ ያልተደረገበት በመሆኑ በኋላ ከኤርትራ ወረራ ጋር ተያይዞ ከተፈጠረው ችግር አንጻር ሲታይ ለወደፊትም እጅግ በጣም ስትራቴጂካዊ ጠቀሜታ ያለው በመሆኑ ስለ ወደብ በዚያን ሰዓት ማንሳቱ ተገቢ ነበር። በደርግ መውደቅና የትጥቅ ትግል ያካሄዱ የነበሩ ኃይሎች ስልጣን መያዝ ተከትሎ በተፈጠረው የተለየ ሁኔታ ኤርትራ በአገርነት ብትታወቅም ከኢትዮጵያ ጋር ያላት ወሰን የሚታወቅ ነገር አይደለም። በዓለም አቀፍ ደረጃ እውቅና ያለው ድንበር international border አልነበራትም፣ አሁንም የላትም። ልክ ከ1983 ዓመተ ምህረት በፊት እንደነበረው የውስጥ ድንበር ወይም domestic border ነው ያለው። ከዚህም ባሻገር ኤርትራ እንድትገነጠል ሲደረግ አሰብ ራስ ገዝ ተብሎ ይጠራ የነበረውን ሌላ ክፍለ ሀገር አብሮ እንዲሄድና ኤርትራ ጠቅልላ እንድትወስደው በመደረጉ ይህ ሁኔታ ደግሞ ኢትዮጵያን ያለ ባህር በር የሚያስቀራት በመሆኑ እንደገና መነሳቱ ተገቢነቱ የሚያጠናክረው ነው። የሆነው ግን የዚህ ሁሉ ተጻራሪ ነው። የኢህአዴግ መንግስት በራሱ ስህተትና መንግስታዊ ንዝህላልነት የተፈጠረውን ጦርነት ለመመከት በተደረገው ዘመቻ የኢትዮጵያ ሕዝብ ድጋፍ ቢጠይቅም ሻዕቢያ ተሸንፎ ሰላም ሲሆን ጊዜ በደሙና በመስዋዕቱ ያከበረው መሬት እንዴት ይከለል በሚለው ጉዳይ ላይ ሕዝቡ ፈጽሞ ሊያሳትፈው አልፈለገም። በእልህና በግትርነት በኢትዮጵያ ሕዝብ ስም በዜጎች ተጋድሎ የተረጋገጠውን ሉዓላዊ መሬታችንና የባህር በራችንን ከዚያ በፊት በሪፍረንደም ስም ህጋዊነት በሌለው መንገድ አሳልፎ የሰጠውን ሁሉ ህጋዊ እውቅና እንዲኖረው ለማድረግ በዓለም ፊት በፊርማው አጸደቀው። አቶ መለስም የኢትዮጵያና የአይደር ሰዎች መሪ ሆነው ሳለ የአይደር ሕፃናትንና እጅግ ብዙ ንጹሐን ኢትዮጵያውያን ሕይወት የቀጠፈ ወንጀለኛ እጅ በክብር ጨበጡ። በተጨባበጡም ጊዜ ደማቅ ጭብጨባ በአዳራሽ ውስጥ በነበሩ እንግዶች ተጨበጨበላቸው። ነገር ግን ሁሉም እጃቸው ላይ ደም አለበት። አሁንም ደግሞ ትኩስ ደም ታክሎበታል። እነኚህ ሰዎች ቅድሚያ በሕዝብ ፊት ቆመው በንስሐ ውሃ መለቃለቅ አለባቸው። ይህን ግን አያደርጉትም። እናም እጃቸው ላይ ያለው ደም እንዳይታይ ጨለማውን ይፈልጉታል እንዳለው አንድ ጸሐፊ፣ እዚህ ላይም ይህ ታሪክ ተደገመ። ለምንም ነገር ከ70,000 በላይ ዜጎች በዚህና በዚያ ሆነው ካስፈጁ በኋላ የማንቸስተርና የአርሴናል ጨዋታ የተካሄደ ይመስል የረባ ውጤት ላላመጣ ነገር ይጨበጨብላቸዋል። አሁንም ግን በመዳፎቻቸው ውስጥ የንጹሐን ደም ነበር። እንደ አቤል ድምፅም የፍርድ ያለህ የሚሉ ዜጎች ጩኸት እየተሰማ የዝሆን ጆሮ ይስጠን ብለው በፈጸሙት አሳፋሪ ተግባር ደስ ብሏቸዋል። በዚህ ምድር የፈለጉትን ሁሉ ማድረግ በመቻላቸው ብቻ ሐሴት የሚያደርጉ መሪዎች ታድለናል። ይህ ነገር አንድ ቀን በሕግ ፊት ቀርበው የሚጠየቁበት ጉዳይ እንደሚሆን አይታያቸውም። እውነት ትዘገያለች እንጂ ፈጽሞ አትቀርም ይባላልና ነው። በመሰረቱ እነዚህ ኃይሎች ህወሓትና ሻዕቢያ አሁን ተጣልተዋል፣ የግንኙነታቸውም ክብር ተበጥሷል ብሎ የሚያስብ ካለ እሱ ሲበዛ የዋህ ነው። በአካሄድ እንጂ በመሰረታዊ እምነትና ዓላማ ሊጣሉ የሚችሉ አይነት አይደሉምና። ብዙም ሩቅ ሳንሄድ ከባድሜ የፀሐይ ግባት ዘመቻ ድል በኋላ በኢትዮጵያ ሰራዊት ላይ የተፈጸመውን ሴራ በአልጀርሱ ስምምነትና በሄጉ የድንበር ኮሚሽን ክርክር ሂደት ላይ የነበረው ሁኔታ ማስታወሱ ብቻ የሚበቃ ነው። የኢህአዴግ መንግስት በቦታው የተገኘው የኢትዮጵያን ጥቅምና መብት ለማስጠበቅ ሳይሆን ኤርትራ በፍላጎታቸው የሰጧትን የኢትዮጵያን መሬት በኋላ ሌላ ወገን መጥቶ እንዳይነጥቃት የሕግ ከለላ እንዲኖራት ለማድረግ ነው። ልክ የውርስን ማጽደቅ ሂደት ነው የሚመስለው። አንድ ሰው ያለውን ሀብት በከፊልም ሆነ በሙሉ ለፈለገው ሰው ማውረስ ሲፈልግ ዝም ብሎ ከእንግዲህ ይህን ሀብት አውርሻለሁ አይለውም። ፍርድ ቤት ሄዶ ይህን ማረጋገጥ ይኖርበታል። ለምሳሌ አንዲት አሮጊት ብዙ ልጆች አሏቸው እንበል።
ነገር ግን ሲሞቱ ያላቸውን ሀብት ሁሉ ከእርሳቸው ጋር ለምትኖረው የልጅ ልጃቸው ሊያወርሷት ይፈልጋሉ። ይህን ውርስ ፍርድ ቤት ሄደው ካላጸደቁላት ነገ ሲሞቱ እነዚያ ልጆቻቸው ሁሉ መጥተው የእናታችን ሀብት ለእኛ ነው የሚገባው ብለው ልጅቷን ባዶ ሊያስቀሯት ይችላሉ። ይህ እንዳይሆን ቀድመው ያወረሷት መሆናቸውን በሕግ ማረጋገጥ መቻል አለባቸው። የኢህአዴግ መንግስትም እነዚያ ሁሉ በውድ ገንዘብ የቀጠራቸው የጣሊያንና የእንግሊዝ ጠበቆች ይዞ ሄግ ድረስ የሄደው ከላይ ከቀረበው ታሪክ ጋር ተመሳሳይ የሆነ ዓላማ ይዞ ነው። ይህን ስል ዝም ብዬ አይደለም። የክርክሩን ሂደት እንመልከት። የኢትዮጵያ ወኪሎች ምን እያሉ ነው ሲከራከሩ የነበሩት? ስለ አሰብ አላነሱም። ባድሜ ለኤርትራ ሲሰጥም ምንም አላሉም። የኢሮብ ሕዝብ መሬት ግማሹን ወደ ኤርትራ ሲወሰን አሁንም ያሰሙት ተቃውሞ አልነበረም። የተወሰኑ እነሱ ኤርትራ መሆን አለባቸው ብለው የሚያስቧቸው እንደ ጸሮና፣ መኖክሲቶ፣ ፎርቶ፣ ካርዶና የመሳሰሉት ቦታዎች የኢትዮጵያ ናቸው ብሎ ፍርድ ቤቱ ሲወስን ከኤርትራ ወኪሎች ቀድመው ተቃውሞ ያሰሙት ኢትዮጵያውያን ወክለን ነው የመጣነው ብለው በቦታው ተሰይመው የነበሩ የኢህአዴግ ሰዎች ናቸው። በዓለም ፊት ቆመው እነዚህ ቦታዎች የኢትዮጵያ አይደሉም፣ የማያጠራጥሩ የኤርትራ መሬቶች ናቸው አሉ። ፍርድ ቤቱም ለታሪክ የሚሆን ውሳኔ አሳለፈ። ኢትዮጵያ ባቀረበችው የማስተካከያ ሀሳብ መሰረት እነዚህ ቦታዎች ቀደም ሲል የወሰንነው ውሳኔ ሽረን ለኤርትራ እንዲሆኑ ወስነናል አለ። ከዚህ የምንረዳው በሄጉ ክርክር ኢትዮጵያ ምንም የሚከራከርላት ሰው በኢህአዴግ መንግስት ባይመደብላት ኖሮ ቢያንስ እነዚህን ቦታዎች እንኳ ታገኝ ነበር ማለት ነው። አቶ ስዬ በዚህ ጉዳይ ላይ እንዲህ ይላሉ። በመሰረቱ ኢትዮጵያ በሄጉ ክርክር ለመረታቷ ተጠያቂው ኢህአዴግ ራሱ እንጂ ኮሚሽኑ አይደለም። ስህተቱ ወደ ሄግ በመኬዱ፣ በዳኞቹ መረጣ፣ በጠበቆቹ ቅጥር ወይም ሂደቱን በሚገባ ካለመከታተልና ካለመምራት የተነሳ ሊሆን ይችላል። በየትኛውም ረገድ ቢሆን ተጠያቂነቱ ከኢህአዴግ ውጭ አይደለም። አዲስ ነገር ነሐሴ 23 2001 ዓ.ም። ወደ አልጀርሱ ስምምነት እንመለስ። ይህ የአልጀርሱ የስምምነት ውል ጥፋተኛው ወገን ማን መሆኑን በግልጽ ካለማስቀመጡም በላይ መሰረታዊ የሆኑ ሌሎች መሰረታዊ ችግሮችም ነበሩት። አንድ፣ በኃይል የተያዙብንን መሬቶች በጦርነት ያስመለስን በመሆናችንና ጉዳዩም ያበቃለትና መፍትሄ ያገኘ እንደመሆኑ መጠን ከዚያ በኋላ የሚያስቸኩልና ወደ ፍርድ ቤት የሚያስሮጥ ምንም አይነት ምክንያት አልነበረም። ስለዚህ ጉዳዩ ማለቅ የነበረበት በድርድር መሆን ሲገባው በፍርድ ቤት ውሳኔ እንዲያልቅ መደረጉ። ሁለት፣ ጉዳዩ በዳኛ እንዲያልቅ ከተወሰነ አይቀር በተባበሩት መንግስታት የዓለም አቀፍ ፍርድ ቤት እንዲታይ መደረግ ነበረበት። የሆነው ግን ሁለቱ ተከራካሪዎች የተስማሙባቸው የግልግል ዳኞች በመምረጥ ለማንም ተጠያቂ ያልሆነ ጊዜያዊ የፍርድ ቤት ኮሚሽን በማቋቋም እንዲወሰን ነው። ሶስት፣ ይህ ለማንም ተጠያቂ ያልሆነው ፍርድ ቤት የፈለገው አይነት ውሳኔ ቢወስን ከውሳኔው በኋላ ይግባኝ የሌለው መሆኑ። ይህ ያልኩበት ምክንያት ምንም እንኳ በቅኝ ግዛት ውሎች መሰረት ብቻ ውሳኔ እንዲሰጥ ውሉ ቢያስገድድም በኋላ በፍርዱ ሂደት እንደታየው የቅኝ ግዛት ውሉ ኢትዮጵያን የሚጠቅም ሆኖ ሲገኝ effective administration የሚል በውሉ ያልነበረ ነገር በማምጣት ከኢትዮጵያ ወኪሎች የይሁን አረንጓዴ መብራት እየተሰጣቸው ለኤርትራ ይወሰን ስለነበረ ነው። አራት፣ ሌላው መሰረታዊ ስህተት ለዚህ በምክንያትነት የሚቀርበው የካይሮ ስምምነት ነው። ይህ ስምምነት የያዘው ጽንሰ ሐሳብ የአፍሪካ ሀገሮች ድንበር በቅኝ ግዛት በነበሩበት ወቅት የነበረውን ወሰን መሰረት መሆን አለበት የሚል በመሆኑ በኢትዮጵያና በኤርትራ መካከል ለሚኖረው የድንበር ማካለል የሚሆን አይደለም። አንድም ኤርትራ ነጻነቷን ያገኘችው ከኢትዮጵያ ተገንጥላ እንጂ ከኢጣሊያ ቅኝ ግዛት አይደለም። እንደገና የተባበሩት መንግስታት ድርጅት ኤርትራን የኢትዮጵያ አካል መሆኗን ተቀብሎ የቅኝ ግዛቱን ጉዳይ ዘግቶታል። ሶስተኛ፣ ሻዕቢያና ህወሓት እንደሚሉት ኢትዮጵያ የኤርትራ ቅኝ ገዢ ከሆነች በደርግ መጨረሻ ላይ የነበራትን መሬት ብቻ ይዛ ነጻ መውጣት ነበረባት እንጂ አሰብ ራስ ገዝ የምትወስድበት ምንም ምክንያት የላትም። በደርግ ጊዜ በነበረው የኢትዮጵያ ህገ መንግስት መሰረት አሰብ ሌላ ክፍለ ሀገር እንጂ የኤርትራ አካል አልነበረችም። ዶክተር ኃይሌ ለሬቦ በዚህ ጉዳይ ላይ እንዲህ ይላሉ። ይህ ስምምነት የአፍሪካ ሀገሮች ድንበር በቅኝ ግዛት በነበሩበት ወቅት የነበረውን ወሰን መሰረት መሆን አለበት የሚለው በሁለት ሀገሮች መካከል የሚኖር ድንበር ጉዳይ ለኢትዮጵያ የሚመለከት አይደለም። ምክንያቱም ኤርትራ የኢትዮጵያ አንድ አካል መሆኗን በተባበሩት መንግስታት ጠቅላላ ጉባኤ ሳይቀር የተረጋገጠ ጉዳይ በመሆኑ በሁሉም መንገድ በዚህም በዚያም ፈጽሞ ህጋዊ ተቀባይነት የሌለው የቅኝ ግዛት ውሎች መሰረት ድንበሩ እንዲካለል የኢትዮጵያ መንግስት የፈለገበት ምክንያት ምንድን ነው? ከላይ እንደተገለጸው ከኢጣሊያ ጋር የተደረጉት የቅኝ ግዛት ውሎች በኢትዮጵያ መንግስት በኩል ተመራጭ ሆነው እንዲቀርቡ የተደረገው ምን እናገኛለን ብለው እንደሆነ ግልጽ አይደለም። አንድ ወደ ዳኛ የሚሄድ ተከራካሪ ወገን የክርክሩን ጭብጥ፣ አካሄድና ማስረጃዎች አመራረጥ ላይ ጥንቃቄ የሚወስደው መጨረሻ ላይ አሸናፊ ሆኖ ለመውጣትና ከውሳኔው የሆነ ጥቅም ለማግኘት ነው። የኢህአዴግ መንግስት ግን ሌሎች የተሻሉ አማራጮች እያሉት የፈረሱና የተሰረዙ ውሎች ዳግም ሕይወት እንዲዘሩና በዚያ መሰረት እንዲወሰን የፈለገበት ምክንያት ለማንም ሕሊና ያለው ሰው አስገራሚ ነው። ከሁሉም በፊት ግን እነዚህ ውሎች ድሮ እንዴት እንደተፈረሙ ማየት ተገቢ ነው። ከነዚህ ውሎች ውስጥ የመጀመሪያውን የውጫሌ ውል በመባል የሚታወቀው ነው። እንደ ዶክተር ኃይሌ ለሬቦ አገላለጽ ከሆነ ይህ ውል አጼ ምኒልክ ሲፈርሙ የሸዋ ንጉሥ እያሉ ሲሆን ግዛታቸውም ከወሎ የሚያልፍ አልነበረም። የመላው ኢትዮጵያ ንጉሠ ነገሥት ሆነው የነገሱት ከ6 ወር በኋላ ነበር። ከሕግ አንጻር ኢትዮጵያን ወክለው ከውጭ መንግስታት ጋር ለመዋዋል የሚያስችል ስልጣን አልነበራቸውም። ለዚያውም ለማያስተዳድሩትና በስራቸው ያልነበረን መሬት ሰጪና ተዋዋይ እንዲሆኑ አያደርጋቸውም። በዚሁ የውጫሌ ውል መሰረት የደብረ ቢዘን ገዳም ከነርስተ ጉልቱ ለኢትዮጵያ መንግስት እንዲሆን ይላል። ያን ጊዜ አሰብ ራሱን የቻለ አስተዳደር እንጂ የኤርትራ አካል አልነበረም። በ1896 የተደረገው የአዲስ አበባ ውል ወሰኑ እስኪወሰን ሁለቱ ተዋደው ዛሬ ባሉበት በመቆያው ወሰን በመረብ፣ በበለሳና በሙና ወንዞች ሳይተላለፉ ረግተው ይቆያሉ። ሁለቱ መንግስታት ቋሚ ወደሆነ የድንበር ድርድር ከመድረሳቸው በፊት የኢጣሊያ መንግስት የያዘውን የኢትዮጵያ መሬት ለቆ ቢሄድ ሀገሩን ለማንም መንግስት መስጠትና መልቀቅ እንደማይችልና ለኢትዮጵያ መንግስት እንዲመልስ ያስገድዳል። ኢጣሊያ ውሉን ስትፈርም የኤርትራ ይዞታዋ በአጼ ምኒልክ የተሰጠ የኢትዮጵያ መሬት መሆኑን አምናበታለች ማለት ብቻ ሳይሆን በሆነ ምክንያት በግድ ሆነ በውድ ብትለቅ ላለመሸጥና ለሌላ ላለማውረስ ቃል በመግባቷ ራሷን አስገድዳለች። የ1902 እና የ1908 ውሎች ድንበር ነክ ማስታወሻዎች ናቸው። ይሁንና የኤርትራና አሁን በስልጣን ላይ ያለው የኢትዮጵያ መንግስት ውሎች ብለው የሚጠሯቸው ውይይቶች ማስታወሻዎች ወይም መነጋገሪያ ነጥቦች እንጂ ምንም አይነት የውል ባህሪ የላቸውም። በ1902 ሁለቱ መንግስታት ተለዋወጡ የሚባለው መነጋገሪያ ነጥብ ወይም ማስታወሻ በምዕራብ በኩል ያለውን የኢትዮጵያና የኤርትራ ድንበር በምን አይነት መልኩ ማሻሻል እንደሚቻል የሚተነትን ነው። የ1908 ደግሞ የሚናገረው በሁለቱ ሀገሮች መካከል ስላለው ስለ ምስራቅ ድንበር ከለላ ነው። እነዚህ በማስታወሻዎቹ የሰፈሩት ሐሳቦች በተግባር ላይ ለመዋል መፈጸም የሚገባቸው ቅድመ ሁኔታዎች ተዘርዝረዋል። እነዚህ ቅድመ ሁኔታዎች ካልተሟሉ ደግሞ ማስታወሻዎቹ ከመነጋገሪያ ማስታወሻነት አልፈው ሕጋዊነት ሊኖራቸው አይችልም። እንደ 1902 ማስታወሻ ነጥቦች የውል ህልውና ኑሯቸው የሚረጉት ወሰኑን የኢጣሊያ መንግስትና የኢትዮጵያ መንግስት የመረጧቸው ሽማግሌዎች አይተው ከወሰኑት በኋላ ነው። ሁለተኛው የኢጣሊያ ንጉስ ይህንን ውል ወዶ ይጽናልን ብሎ ለኢትዮጵያ መንግስት ማሳወቅ ይኖርበታል። እነዚህ ከላይ የተቀመጡት ቅድመ ሁኔታዎች አንዳቸውም ቢሆን ተግባራዊ እንዳልሆኑ ማስረጃዎቹ ነው የሚጠቁሙት። ዶክተር ኃይሌ በመቀጠል እንዲህ ይላሉ። የቅኝ ገዢዎቹ ውል ዘረኞቹ አውሮፓውያን ሀገራችንን ለመውሰድ የተጠቀሙባቸውን የመሬት መገንጠያ ዘዴዎች ናቸው። አሁን በስልጣን ላይ ያለው የኢትዮጵያ መንግስት በቅኝ ገዢዎች ውል መሰረት ከኤርትራ ጋር መፈራረም አለብን እያለ በየጊዜው የሚያስተጋባው አደናጋሪ ንግግር የኢትዮጵያን መሬት ነጥቆ ለኤርትራ ለመስጠት ካልሆነ በስተቀር እነዚህ ውሎች ምንም አይነት ዋጋ ያላቸው አይደሉም። ምክንያት አንድ፣ በወቅቱ ኢትዮጵያ ሌላ አማራጭ ስላልነበራት ብቻ ነው ውሉን የፈረመችው። ባህር አቋርጣ የመጣችውን ኢጣሊያ በኃይል የያዘችውን የራሷን መሬት የኢጣሊያ ግዛት እንዲሆን እውቅና እንድትሰጥ የሚያስገድድ እንጂ ለኢትዮጵያ የሚያስገኘው ምንም አይነት ጥቅም ያልነበረው ነው። አንድ ስምምነት በዓለም አቀፍ ሕጎች ዘንድ ተቀባይነት የሚኖረው ሁለቱም ተዋዋዮች ይጠቅመናል ብለው በነጻ ፍላጎት የገቡበት ከሆነ ብቻ ነው። በሁኔታዎች አስገዳጅነትና በአማራጭ እጦት ምክንያት የተደረገው ውል ቦታና ክብር እንድንሰጠው የሚያደርገን ምንም አይነት ምክንያት የለም። አንዲት ልጃገረድ ከጠለፏትና ካበላሿት በኋላ ሚስት እንድትሆን የመጠየቅ አይነት ነው። በዚህ ምክንያት ነው ይህ የኢትዮጵያን ጥቅም የማያስጠብቅና ክብሯን ያዋረደ ውል ኋላ ላይ በተፈጠረላት መልካም አጋጣሚ ተጠቅማ የራሷንና የዓለምን ሕጎች ተከትላ ሰርዛቸዋለች። ሁለት፣ ሌላው መሰረታዊ ጥያቄ የቅኝ ግዛት ውሎች በኢትዮጵያና በኢጣሊያ መካከል የተደረጉ ናቸው። ሁለቱም ተዋዋዮች በሌሉበት ሁኔታ ውሉ ተቀባይነት የሚኖረው እንዴት ነው? ለምሳሌ ከበደና አበበ የተዋዋሉት ውል አበበና ሀጎስ ላለባቸው አለመግባባት ዳኛ ፊት ቀርበው እንደ አንድ መከራከሪያ ሊጠቀሙበት አይችሉም። እዚህ ላይ እንደምናየው ኢጣሊያ በክርክሩ ላይ የለችበትም። ከኤርትራ በኃይል ተሸንፋ እንድትወጣ ከተደረገች ዘመናትን ተቆጥረዋል። የኤርትራም ጉዳይ ከዚያ በኋላ ሌላ አዲስ ታሪክ ነው ያለው። ስለዚህ ክርክሩ እንዲካሄድ የተደረገው በሌለና በሞተ ውል ላይ ተመስርቶ እንደሆነ ለመገንዘብ ብዙ ምርምር የሚጠይቅ አይደለም። ሶስት፣ ኢጣሊያ በ1928 ዓመተ ምህረት መረብን ተሻግራ መላውን የኢትዮጵያን ግዛት በኃይል በመቆጣጠር የምስራቅ አፍሪካ የኢጣሊያ ግዛት መሆኑን ስታውጅ ከዚያ በፊት ከአጼ ምኒልክ ጋር ድንበርን የሚመለከት የተዋዋለችውን ውል ሁሉ በይፋ ሰርዛቸዋለች። በተግባርም የትግራይን ክፍለ ሀገር ከኤርትራ ጋር በመደባለቅ አዲስ አስተዳደር ፈጥራ ለ5 ዓመት ያህል ስታስተዳድረው የነበረ ጉዳይ ነው። ከዚያ በኋላ በእንግሊዞችና በኢትዮጵያ አርበኞች ተሸንፋ ከኢትዮጵያና ከኤርትራ በመውጣቷ ውሉ እንደገና የሚታደስበት ሁኔታ አልተፈጠረም። ኢጣሊያ ትታው የሄደችው ኤርትራ ብላ ሰይማው የነበረው ትግራይም የሚጨምር ነው። እንግዲህ መሪዎቻችን እንደሚሉት የኢጣሊያ የሆነ ነገር ሁሉ ትክክል ከሆነ ኢጣሊያ ስትወጣ ትታው የሄደችን የኤርትራ ካርታ መሰረት መካለል ሊኖርበት ነው ማለት ነው። ይህ ፈጽሞ ሊሆን የማይችል ነገር ነው። በእርግጥ ይህ እያልኩ ያለሁት ሻዕቢያ እንቅፋት ሆኖባቸው ነው እንጂ አሁንም ቢሆን ትግራይን ወደ ኤርትራ ብትሄድ የማይጠሉ አንዳንድ የህወሓት መሪዎች እንዳሉ ዘንግቼ አይደለም። የትግራይ ህዝብ ግን ፈጽሞ የሚያስበው ጉዳይ አይደለም። ሌላ ምክንያትም የለውም። ከስረ መሰረቱ ኢትዮጵያዊ መሆኑ ብቻ ነው። አራት፣ ኢትዮጵያ ከቅኝ ግዛት መስፋፋት በፊት ራሷን የቻለች አገር የነበረች በመሆኗና የቅኝ ግዛት ውጤትም ባለመሆኗ ይህ ስምምነት በኢትዮጵያ ላይ የሚሰራ አይደለም። በተለይም ከኤርትራ ጋር በሚነሱ የመሬት ጥያቄ በሌላ ማዕቀፍ ውስጥ ነው መታየት ያለባቸው። አምስት፣ የኤርትራ ጉዳይ በተባበሩት መንግስታት ውሳኔና በኤርትራ ህዝብ ፍላጎት የተፈታና ያበቃለት ጉዳይ ነው። ኤርትራን የኢትዮጵያ አካል፣ ኤርትራውያን ደግሞ የኢትዮጵያ ዜግነት በማጎናጸፍ የኤርትራ የቅኝ ግዛትነት ታሪክ እንዲያበቃ አድርጎታል። ስድስት፣ ኢትዮጵያም የተባበሩት መንግስታት ውሳኔ ተከትላ ኤርትራን የሚመለከት ከኢጣሊያ ጋር የገባቻቸውን ውሎች ሁሉ ሽራለች። ቀድሞውኑ አማራጭ አጥታ በኃይልና ባስገደደ ሁኔታ የገባችባቸው በመሆኑ እነዚህ ውሎች እንዲህ ያለ አጋጣሚ ሲገኝ መሻሩ በህግም በሞራልም ተቀባይነት ያለው ነው። ስለዚህ የኤርትራ መገንጠል ከ1983 ዓመተ ምህረት በኋላ የተፈጠረውን ነባራዊ ሁኔታ ያመጣው እንጂ ከኢጣሊያ ቅኝ ግዛት ጋር የሚያያይዘው ምንም ነገር የለም። የኤርትራ ጉዳይ ነጻ የመውጣት ነጻ የማግኘት ጥያቄ ሳይሆን የመገንጠል ጥያቄ ነው የሚሆነው። መገንጠል መፍትሄ ባይሆን መፍትሄ ሆኖ ከመጣ እውነታው እንዲያ ከሆነ ማለት ነው። በመጀመሪያ የጉዳዩን ትክክለኝነትና ፍትሐዊነት ማረጋገጥ ያስፈልግ ነበር። በህግ ማዕቀፍ ውስጥ ሆኖ እንዴት በሰላማዊ መንገድ በየትኛውም ወገን ላይ ቅሬታ በማይፈጥር መልኩ እንደሚለያዩ በእርጋታ ማሰብ፣ ስለ ወደፊቱ ግንኙነታቸውም ዓለም አቀፋዊ ህጎችና ሌሎች በሁለቱ ሀገሮች መካከል የነበረውን ታሪካዊ ትስስርና አንድነት መሰረት ያደረገ የንግድ፣ የኢኮኖሚና የባህል ግንኙነት እንዴት ማስቀጠል እንደሚቻል በጠራ መንገድ መቀመጥ ነበረበት። ስለዚህ የመገንጠሉን ጥያቄ ለማስተናገድ መደረግ የነበረባቸው ቅድመ ሁኔታዎች አልተደረጉም። ለምሳሌም አንድ፣ የትኛው ህዝብ ነው የመገንጠል ጥያቄ እያቀረበ ያለው ብሎ ነገሩን በደንብ ማየት። ይህ ማረጋገጥ ያስፈለገበት ምክንያት በወቅቱ ከኤርትራ ጋር መሄዱን የማይፈልጉ ህዝቦች ስለነበሩ ነው። ለምሳሌ የአፋር ህዝብ እንደገና በሁለት መከፈል የሚፈልጉበት ምክንያት አልነበራቸውም። በመሰረቱ የመገንጠሉ ጥያቄ የሁሉም ኤርትራውያን ፍላጎት ነበር ማለት አይቻልም። በዋናነት የሻዕቢያና የህወሓት ነው የነበረው። ቀጥሎ ደግሞ ግብጽና ሌሎች የአረብ ሀገራት ይፈልጉት ነበር። ሁለት፣ ሌላው ጉዳይ መጀመሪያ ከመገንጠል ሌላ አማራጭ የሚኖር እንደሆነ በቅድሚያ መፈተሹ ተገቢ ይሆን ነበር። ለምሳሌ የራሳቸውን የውስጥ አስተዳደር መስጠት፣ በአዲሱ የኢትዮጵያ የመንግስት መዋቅር ውስጥ እንዲቀጥሉ ማድረግ አንዱ መንገድ ነበር።
አቶ መለስ የሶማሌ ክልል የአገር ሽማግሌዎች እንግዲህ በሰላም ሸኙንና የራሳችን አገር እንመስርት ሲሉ እባካችሁን ትንሽ ታገሱን፣ እስኪ ደግሞ የእኛን አስተዳደር ተመልከቱን፣ መገንጠሉን እንደሆነ በኋላም የሚሆን ነገር ነው ብለን አስቀረናቸው እያሉ በተደጋጋሚ የሚናገሩት ጉዳይ ነው። ታዲያ ለአጎቶቻቸውም ይህን ጥያቄ ቢያቀርቡላቸው ምን ነበረበት? በእርግጥ እነዚህኞቹ በወታደራዊ አቅም እጅግ የደረጁ ስለነበር እንደ ሶማሌዎቹ የራሳቸውን ክልል ብቻ ይዘው የሚቀመጡ አይሆኑም ነበር። እንዲያ የሚሆን ከሆነማ ዙፋኑንም አስረክበን አስረከብን ማለታቸው አይቀርም። እርሳቸውም አስቀድመው የፈሩት ነገር ቢኖር ይህ ነው። 3፣ እንዲሁም ይሄ የመገንጠል ፍላጎት ያለው ሕዝብ የሚሸፍነው አካባቢ ከየት እስከ የት ነው የሚለው ነጥብ ዋናው ቁልፍ ነገር መሆን ነበረበት። ይህ ነጥብ ቢነሳ ኖሮ የአሰብን ራስ ገዝ በምንም ስሌት ወደ ኤርትራ የሚሄድበት ምክንያት አልነበረም። 4፣ ሁለቱ አገሮች ሲለያዩ በመካከላቸው የሚኖረው የሀብት ክፍፍል የሚመለከት ጉዳይ በደንብ መጠናትና መታየት ይገባው ነበር። ጉዳዩ ከላይ እንደተገለጸው የመገንጠል ጥያቄ በመሆኑ ኤርትራ ስትገነጠል የራሷን ድርሻ እንጂ የሌላውንም ጭምር ጠቅልላ መውሰድ አትችልም ነበር። እንደሚታወቀው ከ1983 ዓመተ ምህረት በፊት ቀይ ባህርን ከነደሴቶቹ ዳህላክና ናኩራን፣ ወደቦቹ አዶሊስ፣ ሀሌብ፣ አሰብና ምጽዋ የሁሉም የኢትዮጵያ ሕዝቦች የጋራ ሀብት ነበሩ። ኢትዮጵያም ሁለት በዓለም አቀፍ ደረጃ የታወቁ ወደቦች ነበሯት። ሀሌብ የተባለው ሶስተኛ ወደብ ደግሞ በደርግ ጊዜ ለከፍተኛ መርከብ ግንባታና ጥገና ተብሎ እየተሰራና ብዙ መዋዕለ ነዋይ እየፈሰሰበት የነበረ ነው። በሂደት ነገሮች ሲለዋወጡና ኤርትራ ለብቻዬ ነው መሆን የምፈልገው የሚል ሀሳብ ስታመጣ እና መገንጠል ትችላለች ተብሎ ከታመነበት ከሁለቱ ወደቦች አንዱን ለዋናው ሀገር መተው ግዴታዋ ነው። ይህን ለማድረግ ፈቃደኛ ካልሆነች ኢትዮጵያም ለኤርትራ ሀገርነት እውቅና በመከልከል በባህሯና በወደቦቿ ላይ የነበራትን መብት ማስጠበቅ ትችል ነበር። ኢትዮጵያ ለኤርትራ መገንጠል እውቅና አልሰጥም ካለች ደግሞ ማንም ሀገር ቢሆን የኢትዮጵያን ፍላጎት ተላልፎ ከኢትዮጵያ ጥቅምና መብት በተጻረረ መልኩ ለኤርትራ እውቅና የሚሰጥ አይኖርም ነበር። በዋናነት ደግሞ የተባበሩት መንግስታትና የአፍሪካ አንድነት ድርጅት የአባል ሀገራት ሉዓላዊት ግዛት የማስከበር ኃላፊነት ስላለባቸው ከኢትዮጵያ ጎን መቆማቸው ምንም ጥርጥር አልነበረውም። ይህ ሁሉ እንዲሆን ግን መጀመሪያ በኢትዮጵያ ውስጥ ለሕዝቡ ተጠያቂነት ያለው ህጋዊ መንግስት መኖር ነበረበት። በወቅቱ ስልጣን ላይ የነበረው የኢህአዴግ ሽግግር መንግስት ኢትዮጵያን ወክሎ እንዲህ ባሉ ወሳኝ ሀገራዊ ጉዳዮች ላይ ምንም አይነት ውሳኔ ማድረግ አይችልም ነበር። ሰላምና መረጋጋትን ማስፈን፣ ነጻና ግልጽ ምርጫ የሚካሄድበትን ስርዓት ማበጀት እንጂ የኤርትራ መገንጠል ለመፍቀድ የሚያስችል ህጋዊ ስልጣን አልነበረውም። የኢትዮጵያ መንግስት ሆኖ በኢትዮጵያ ጉዳይ ላይ ለመወሰን በመጀመሪያ ምርጫ ተካሂዶ በህዝብ መመረጥና አብላጫውን ወንበር ማግኘት ነበረበት። ነገር ግን ኢህአዴግ በኃይል ቤተ መንግስቱን ስለተቆጣጠረ ብቻ ይህን ህገወጥ አገርን የመሸጥ ተግባር ተባባሪና ጉዳይ አስፈጻሚ በመሆን በኢትዮጵያ ታሪክ ላይ ከፍተኛ ጉዳት ካደረሱ መሰረታዊ ጠላቶቻችን ጋር እንዲሰለፍ የፈቀደ ሆኗል። እነዚህ የኢህአዴግ መሪዎች በአንድ በኩል ኢትዮጵያ የባህር በር አያስፈልጋትም፣ ጥንትም ቢሆን የባህር በር የሚባል ነገር ኖሯት አያውቅም ሲሉ፣ ሌላ ጊዜ ደግሞ ኤርትራን አጼ ምኒልክ አንዴ ተዋውሎ የሸጧት ስለሆነ የወደብ ጉዳይ ያን ጊዜ አብቅቶለታል በማለት ታግለውና ተሟግተው አንገቷን ቆርጠው ሹሩባ አበጀንላት የሚሉ አይነት ሆነው ተገኝተዋል። በተከተሉት ቅጥ ያጣ አካሄድ የተነሳ ዳግም ለጦርነትና ለእልቂት ከዳረጉን በኋላ ደግሞ ተመልሰው በተሻሩና በፈረሱ የቅኝ ግዛት ውሎች ለመዳኘት ፈቃደኛ በመሆናቸው ኢትዮጵያ በራሷ ጊዜ ለሞት የወሰነች እንድትሆን አድርገዋታል። ዓይናቸው እያየ ልቦናቸው እያወቀ ለኢትዮጵያ ምንም አይነት ጥቅም እንደማያስገኝ እየተነገራቸው የዝሆን ጆሮ ያድለኝ በማለት የኤርትራ መንግስት ባቀረበው የካርታና የቅኝ ግዛት ውሎች መሰረት ተዋውለው ፈርመው ለመከራከር ሳይሆን እውቅና ለመስጠት በፍርዱ ሂደት ላይ ተሳትፈው ውሉን ሁሉን አስረክበው ለዘመናት የታገሉለትን የኤርትራን አገርነት በዓለም አቀፍ ደረጃ አረጋግጠው ዳግም ጉዳዩ እንዳይነሳም ይግባኝ እንዳይኖረው አድርገው ከዘጉት በኋላ ለኢትዮጵያ ሕዝብ እንኳን ደስ ያለን፣ የጠየቅነውን ሁሉ ለእኛ ተፈርዶልናል በማለት ሰልፍ እንዲወጣ አደረጉት። ድሮም የኢህአዴግ መሪዎች ከሀገራቸው ሕግና ውሳኔ ከተባበሩት መንግስታት ድርጅት ጠቅላላ ውሳኔ ይልቅ በኢጣሊያ አስገዳጅነት የተደረገውን ስምምነት አምነው ኢትዮጵያን ወክለው ወደ ዳኛ የሄዱትም የኢትዮጵያን ጥቅም ለማስጠበቅ አልነበረም። እዚህ ላይ የአሜሪካን መንግስት የተጫወተውን ሚና ማንሳቱ ተገቢ ነው። የአሜሪካው የስለላ ድርጅት ሲአይኤ ባደረገው ጥናት የአሁኑ የኤርትራ መንግስት ከወደቀ በኤርትራ ጠንካራ ማዕከላዊ መንግስት ስለማይኖር በአካባቢው የእስልምና አክራሪዎች መስፋፋት እንደሚያስከትል አላጣውም። ስለዚህ የሻዕቢያ መንግስት የፈለገው አይነት አምባገነን ቢሆን ከሰው ውሻ የኛ ውሻ ይሻለናል ብለው አቋም ወስደዋል። ስለዚህ ሻዕቢያ እንዲወድቅ ፍላጎት አልነበራቸውም። ኢትዮጵያን መውረሩ፣ በትምህርት ገበታ ላይ የነበሩትን ህጻናትና ሰላማውያን ዜጎች በግፍና በጅምላ መግደሉ እንደ ሰብአዊ መብት ጥሰት አልተቆጠረለትም። ከላይ እንደተገለጸው አካባቢው ካለው ጂኦፖለቲካዊ አስቸጋሪነት የተነሳ ይህ ሁሉ የኤርትራ መንግስት በሰብአዊነት ላይ የፈጸመውን ግፍ እያዩ የመቆጣት ምልክት እንኳን እንዳያሳዩ አድርጓቸዋል። ስለዚህ አሜሪካ ኢትዮጵያ በኃይል የተያዙባትን መሬቶች ለማስመለስ ጦርነት በከፈተችበት ጊዜ ኤርትራን ሙሉ ለሙሉ እንዳትደመስሳት ሰግታ ነበር። በመሆኑም ኢትዮጵያ ወደፊት ገፍታ አስመራ ድረስ እንዳትዘልቅና የኤርትራ መንግስት እንዳትገለብጠው ለማድረግ ልዩ ልዩ የመደለያ ስልቶችን ተጠቅማለች። በመሆኑም የኢትዮጵያ መንግስት የአልጀርሱን ስምምነት እንዲቀበል ስትል ወደ 7 ቢሊዮን የሚገመት ዶላር በድጎማ መልክ እንደምትሰጥ ቃል እንደገባች በወቅቱ በአመራር ላይ የነበሩ ባለስልጣናት የሚናገሩት ነው። የአውሮፓ ህብረትም ተመሳሳይ እርምጃ ወስዷል። በወቅቱ አቶ መለስ በፓርቲው አመራር ስብሰባ ላይ ይህ ስምምነት ካልተቀበልንና በጦርነቱ ከገፋን በእርግጠኝነት ማዕቀብ ይጣልብናል፣ ውሉንና የሰላም ሀሳቡን ከተቀበልን ግን ይህን ያህል ገንዘብ እናገኛለን በማለት ተሰብሳቢዎቹን ለማማለል ብዙ እንደጣሩ ይነገራል። ሁልጊዜ እንደሚያደርጉትና እንደሚናገሩት አሁን ያለን አማራጭ ሁለት ብቻ ነው። አንድም የሰላም ሀሳቡን ተቀብለን ወዳጅ ሀገሮች የሚያደርጉልን ድጋፍ እየተቀበልን በልማት ጎዳና ወደፊት መቀጠል፣ ወይም የዓለም አቀፍ ሕጎችን ተላልፈን የሰው ሀገር ወረን በመያዝ ራሳችንን በማዕቀብ ውስጥ እንድንገኝና ተንገራግጨን መውደቅ ነው የሚኖርብን የሚል ሀሳብ በማቅረብ እዚያ የነበሩት ባለስልጣናት ሁሉ ሌላ አማራጭ እንዳያስቡ አደረጓቸው። መቼም ለዘመናት ዝም ብሎ መነዳት የለመደ ባለስልጣን ሁሉ ያን ጊዜ ደርሶ ይህማ መሆን የለበትም ብሎ የራሱን አቋም ይዛል ብሎ አይጠበቅም። የድርጅቱ አሰራርም ለእንደዚህ ያለ ምርጫ እድል የሚሰጥ አይደለም። እንደዚያም ሆኖ ይህ ጉዳይ በሂደት ፓርቲውን ለሁለት ከመሰንጠቅ አላዳነውም። ይሄ ቀደም ብሎ በነመለስ ቡድን ትግራይ ውስጥ በኤርትራውያን ላይ ያለው አያያዝ ዲሞክራሲያዊ አይደለም በሚል ስሞታ የተጀመረው የህወሓት አመራር ሰጣ ገባ እየተካረረ ሄዶ አቶ መለስን አጣብቂኝ ውስጥ እንዲገቡ አድርጓቸው ነበር። በኋላ አንጃ በሚል ስም በመለጠፍ የተወገደው አመራር በበኩሉ ስለ ኤርትራ የምናነሳ ከሆነማ አጠቃላይ ግንኙነታችን ነው መፈተሽ ያለብን። በመሰረቱ በኤርትራ ጉዳይ እስካሁን የሄድንበት መንገድ የሀገራችንን ጥቅምና መብት እያስከበርን ነው ወይ የሚለው ነው መታየት ያለበት የሚል ጠንካራ አቋም ይዘው ቀረቡ። በዚህ ጊዜ እነመለስ ክርክሩ እንደማያዋጣቸው ሲረዱ እዚህ ላይ እናቁመው እንጂ ይህ ነገር በዚህ ከቀጠለ ሊያፈርሰን ይችላል ብለው አቋረጡት። ነገሮች በዚህ ሁኔታ ላይ ያሉ የሻዕቢያ ወረራ በማጋጠሙ አብዛኞቹ በኋላ ከህወሓት የወጡት አመራሮች አባላት ደግሞ ወረራውን ለመቀልበስ ሲደረግ በነበረው መረባረብ ላይ ትኩረት አድርገው ይንቀሳቀሱ ስለነበር አቶ መለስ ፋታ አግኝተው ራሳቸውን እንደገና ለማደራጀትና ለማጠናከር ችለዋል። በተለይ አቶ መለስ ይህ አጋጣሚ ስልጣናቸውን አደላደሉበት። ብቻቸውን ያለ ተቀናቃኝ በአገሪቱ ልዕለ ኃያል ሰው ሆነው ወጡ። የፈለጉትን ሁሉ ማድረግና መወሰን የሚችሉ አድራጊና ፈጣሪ የሚሆኑበትን እድል ፈጠረላቸው። በአቅም ከሳቸው ጋር ተመጣጣኝ የነበሩት ሁሉ አንድ ባንድ በልዩ ልዩ ምክንያት የውሻ ጩኸት ሆነ የሕዝብ እርግማን የማያቆመው ከሚመስለው የኢህአዴግ ባቡር እየተራገፉላቸው ሄዱ። ስለዚህ የኢህአዴግ የስህበት ኃይል በሰውየው መዳፍ ስር ብቻ የሚሽከረከር ሆነ። በቅርቡ አቶ መለስ አዝመሪኖ.com ጋር ባደረጉት ቃለ መጠይቅ ይህ ከ70,000 በላይ ኢትዮጵያውያን ያለቁበትን መሬት ምንም የማይረባ መሆኑን ሲናገሩ ይህ ወደ ኤርትራ ሄደ ወይም ወደ ኢትዮጵያ መጣ እየተባለና ሰጣ ገባ እየተደረገበት ያለው መሬት ድንጋያማ ነው። ሄደ መጣ ተብሎ ብዙ የሚያስጨንቅ አይደለም። ዋናው ህዝቡን ነው ማየት። ደግሞም ወደ ኤርትራ የሄደ ብቻ አይደለም ያለው፣ ብዙ መሬት ወደ ኢትዮጵያ መጥቷል ነበር ያሉት። ባድመና አካባቢው ድንጋያማ ከሆነማ እዚያ የተዋጋው ኢትዮጵያዊ ወታደር ሁሉ ይመስክር። አቶ መለስ እዚህ ላይ ህዝቡን ያታለሉ መስሏቸው ከሆነ ተሳስተዋል። በትግራይ ውስጥ ስላለ አንድ ጥሻ መሬት አይደለም እየተናገሩ ያሉት፣ አገርንና ዓለምን በደንብ አድርጎ ስለሚያውቀው የባድመ ሜዳማ ምድር ነው። ድንጋያማ ቢሆንስ ዝም ተብሎ መሰጠት አለበት እንዴ? ለዚህማ ቀድሞውኑ መዋጋቱ ስለምን አስፈለገ? ይህ ሁሉ ወጣት በሉዓላዊነት ስም እንደ ቅጠል እንዲረግፍ ለምን ተደረገ? ዘፋኙ ባድመን ለመስጠት መሞት ለምን አሻ፣ የመጥላት ካልሆነ ለማጥፋት አበሻን እንዳለው ይሆን? አቶ መለስ በተጓዙበት ረጅም መንገድ አንድ ነገር ላይ ለውጥ ማድረግ አልቻሉም። እሱም ጸረ ታላቋ ኢትዮጵያ ያላቸው አቋማቸው ነው። በዚህ ምክንያትም በወደፊቷ ኢትዮጵያ የሚኖራቸው ታሪክ ከዚሁ ማንነታቸው ጋር የተያያዘ ነው የሚሆነው። አሁን ራሱ በልዩ ልዩ መንገድ የእነዚህ መሪዎቻችን ማንነትና ሴራ ለሕዝቡ እየቀረበ ነው። አንድ በቅርቡ የታተመ ዝእባታት ሰገር ሩባ የሚል የትግርኛ ታሪካዊ ልቦለድ ውስጥ አቶ መለስን እንዴት አድርጎ እንደሳላቸው ለምሳሌ ማየት ይቻላል። በመጽሐፉ ውስጥ አቶ መለስና አቶ ኢሳያስ አፈወርቅ የሚያደርጉትን ንግግር እንመልከት። አቶ ኢሳያስ ናቸው ተረኛ ተናጋሪ። በቀልድ እያዋዙ እንዲህ ይላሉ። ወቅቱ ከጦርነቱ በፊት ነው። የኤርትራ ሕዝብ እኮ ለአንተ የተለየ ክብር ነው ያለው። አንዳንዴም ከኔ ጋር ሁሉ እኩል መሪያቸው የሆንክ ያህል የሚሰማቸው ነው ይመስለኝ። እኛ እቺ ሀገር ኤርትራ ማለታቸው ነው። ካንተ የበለጠ ስለምትቀርበን አይደለም፣ እዚህም ያሉት ዘመዶች ናቸው። ስለዚህ እኛ እንድንጎዳ የምትፈልግ አይመስለኝም እያሉ ይቀጥላሉ። ሌላው እንትምና በሚል ርዕስ በተመሳሳይ ደራሲ የቀረበው መጽሐፍ ከገጽ 12 እስከ 13 ላይ ደግሞ አቶ መለስን አንድ ጋዜጠኛ ቁጥራቸው ቀላል የማይባሉ ኢትዮጵያውያን አሰብ የኢትዮጵያ አካል ናት ይላሉ፣ እውነታው ምን ያህል ነው ብሎ ይጠይቃቸዋል። አቶ መለስ ሲመልሱ እነዚህ ህልመኞች ናቸው፣ በምኞት የሚኖሩ፣ አሰብ የኤርትራ እንጂ የኢትዮጵያ አይደለችም። ይልቅስ ኢትዮጵያ እስካሁን ያለ አግባብና ያለ ክፍያ ስትጠቀምበት ለኖረችው ወደ ኋላ ተመልሰው ሂሳብ እንዳይጠይቁንና ወደ ማወራረዱ እንዳንገባ እንጠንቀቅ ይላሉ። እንግዲህ አዲሶቹ የትግራይ ትውልዶች ስለ አቶ መለስና ስለ ሌሎቹ የህወሓት መሪዎች ማንነትና ታሪክ ከእንግዲህ በኋላ የሚያምታታቸው ሰው አይኖርም። ይህንንና መሰል ታሪኮች እያነበቡ ነውና የሚያድጉት። የሄጉ የድንበር ፍርድ ቤትና ውሳኔ። ቁማር የወደደ አባቱን ያስይዛል፣ መሸጥ የለመደ እናቱን ያስማማል ብለው ሲተርቱ አሁን እንደምናየው እንዲህ እንደ ዛሬ ልብ አይገባም ነበር አንድምታ መልእክቱ፣ እስኪመጣ ጊዜው እስኪታይ ሰዓቱ። ተረት ነበር ለኛ እንዲያ ያለን ተግባር በክብር የሚሰሩ እስከመጡበቱ። ኢህአዴግ ስለ አልጀርሱ ስምምነት ያለውን አቋም ሲተነትን ደግሞ እንመልከት። አብዮታዊ ዲሞክራሲ መጽሔት ግንቦት 1995 ገጽ 13። በብቃት ከተሟገትን በኋላ ባለፈው ዓመት በሚያዝያ ወር በተሰጠው ውሳኔ አንዳንድ የተዛነፉ ነገሮች ቢኖሩም በመሰረቱ ስናስተዳድረው የነበረውን አካባቢ ተመልሶልናል። ተነቃፊ የሚባሉት ቦታዎች ሁሉ በካርታ ላይ ተቀምጠን የማን እንደሆኑም ታወቀ። ከዚህ ለየት የሚለው የባድመ ጉዳይ ነበር። በባድመ አካባቢ የነበሩ ትናንሽ ከተሞች ስማቸው ሲቀመጥ የባድመ ግን በካርታው ላይ አልሰፈረም። በካርታው ላይ ስሟ አለመስፈሩ ይስተካከላል ተብሎ ተወሰነ። አካባቢው ሁለት ወገኖች በተግባር በነበራቸው ይዞታ መሰረት በዓለም አቀፍ ሕግ መርህ መሰረት ይካለላል ተባለ። ውሳኔው የዳኛ ውሳኔ በመሆኑ ተቀብለነዋል። በመሰረቱ ትክክል ነው። የተዛነፉ ነገሮች ደግሞ በቀጣዩ ምዕራፍ የሚስተካከልበት እድል አለ የሚለውን መንፈስ ውሳኔውን ለመቀበል ተጨማሪ ምክንያት ሆነን። ባድመ ስሟ ተጠርቶ ለእገሌ ተሰጥታለች ባይባልም ካርታው በመሬት ላይ ያለውን ሁኔታ በማረጋገጥ የመጨረሻ መልክ ይይዛል ስለተባለ በመሬት ላይ ያለው ሁኔታ ሲጣራ ደግሞ በይዞታችን ስር እንደነበረች ያለ ጥርጥር እንደሚያረጋግጥ ስለምናውቅ ባድመ ለእኛ እንደተሰጠች አድርገን ወሰድን። ይህንኑ በሕግ ለማረጋገጥ የተዛነፉ ለማስተካከል ሕጋዊና ሰላማዊ ትግላችንን ቀጠልን። በቅርቡ ፍርድ ቤቱ የባድመን ጉዳይ የሚያረጋግጥና የተዛነፉ ነገሮችን የማስተካከል ጥረታችንን መሰረት በማድረግ በሰጠው መልስ የተዛቡትን አንዳንድ ነገሮች ጉድለት እንደነበሩ ቢቀበልም እንኳ ለማስተካከል ዝግጁነት እንደሚጎድለው ታየ። የባድመ ጉዳይ ደግሞ በመሬት ላይ ያለውን ሁኔታ ሳያጣራ የኤርትራ ናት የሚል አቋም ያዘ። ድርጅታችንና መንግስታችን ይህን ውሳኔ ተቃውመውታል። ለምን? የሕግ የበላይነት ስለተጣሰ። የሕግ የበላይነት ስለተጣሰ አይደለም። ዳኛ በይፋ ተሰይሞ ግራና ቀኝ ሙግት ሰምቶ የሰጠው ብይን ነው። ስለሆነም በሕግና በሰላማዊ አካሄድ ውስጥ ሆነን የተሰጠ ውሳኔ እንጂ በአጉራ ዘለልነት የተወሰደ ነገር አይደለም። ስለሆነም ተቃውሟችን ሰላማዊና ሕጋዊ ብቻ ይሆናል። የተቃወምነው መሬት ስለተወሰደብን ነው አይደለም። ገና ከመጀመሪያው መሬት ስለተወሰደብን ብለን አልተዋጋንም። የመሬት ጉዳይ ቢሆን ደግሞ ፍርድ ቤቱ በአፋርና በማዕከላዊ ትግራይ አካባቢ ከወረራው በፊት በአስተዳደራችን ስር ያልነበረ በእኛ አስተዳደር ስር ቆይቶ ለኤርትራ ተሰጠ ከተባለው የሚሰፋ መሬት ለእኛ ተወስኖልናል። ለእኛ ግን ይህ ትርጉም የለውም። ይህ መስዋዕትነት የከፈልነው የመሬት ትርፍና ኪሳራን ለማስላት አይደለም። እኛ ውሳኔውን የተጻረርነው የሚያዝያውን ብይን ስለሚጻረር ከሀቅና ከሕግ አልፎ የተጣመመ ውሳኔ በመሆኑ ነው። በመርህ ላይ የተመሰረተው መንገድ ይህ ሆኖ ሳለ ከግራና ከቀኝ የሚላጋ የተዛባ አመለካከት ግን ይንጸባረቃል። አንዳንዱ ይህን ሁሉ መስዋዕትነት ከፍለን በከንቱ ቀረን ይላል። አንዳንዱ ደግሞ በሚገባ ስላልተሟገትን ነው ይላል። ሌላው ደግሞ የመጣው ቢመጣ መሬታችንን አሳልፈን አንሰጥም ይላል። ሻዕቢያ ደግሞ እነዚህን እያርገበገበ መጀመሪያውኑ እኔ ትክክለኛ መንገድ ላይ እንደነበርኩ ተረጋግጦልኛል ይላል። ለመሬት ብለው እንዳልተዋጉማ ኋላ እኮ አረጋግጧል። የኤርትራ ጉዳይ በጣም ውስብስብ ነው። በሶስት ዳኞች ውሳኔ የሚፈታ ጉዳይ አልነበረም። ፖለቲካዊና ሕዝባዊ ውሳኔ የሚጠይቅ ነው። ምናልባትም በሁለቱም ሀገሮች መካከል ፈቃድና ፍጹም መግባባት ሊፈታ የሚችል ነው። በተለይ ኢትዮጵያ ወደ አልጀርስ የሄደችበት ሁኔታ የመሪዎቿ ስህተት ነው የሚሆነው። ይህ የተመረጠ የሚመስለው ስህተት ደግሞ በትውልድና በሀገር ላይ ያደረሰው ጉዳት ቀላል አይደለም። ከሁሉም በላይ ደግሞ ከዚህ በፊት እያየነው እንደመጣነው በክርክሩ ሂደት ላይ የኢትዮጵያ መንግስት ለይምሰል ያህል የተከራከረ የሚያስመስሉበት ብዙ ነገሮች የተስተዋሉበት ሁኔታ ነው የነበረው። ለዚህ እንደ ጥሩ ማሳያ የሚሆነው በሄጉ የድንበር ኮሚሽን ፍርድ ቤት ኢትዮጵያን ወክለው የቀረቡት ሰዎች የኛ አንሰጥም የሰውም አንፈልግም ቢሉም ከዚህ ተቃራኒ የሆነ ተግባር ሲፈጽሙ ነው የታየው። ባድሜና አካባቢዋ የኢሮብ ሕዝብ ምድር አብዛኛውን ክፍል ወዘተ ለኤርትራ ሲወሰን ምንም ካለማለታቸውም በላይ መኖክሲቶ፣ ጉናጉና፣ ጸሮና፣ ፎርቶ፣ ካርዶና የመሳሰሉት ቦታዎች ለኢትዮጵያ ሲወሰን ግን እነዚህ የኢትዮጵያ አይደሉም፣ የማያጠራጥሩ የኤርትራ መሬቶች ናቸው። ስለዚህ የተከበረው ፍርድ ቤት ይህን ጉዳይ ያስተካክል ዘንድ እንጠይቃለን የሚል ሀሳብ ሲያቀርቡ ነው የነበሩት። ፍርድ ቤቱም ኢትዮጵያ ባቀረበችው ሀሳብ መሰረት ውሳኔውን በማጠፍ እነዚህ ከላይ የተዘረዘሩት መሬቶች ለኤርትራ ሸልሟል። በዚህ ጊዜ ነው እንግዲህ እልል በሉ ከጠየቅነው በላይ ተፈረደልን የተባለው በኢህአዴግ ባለስልጣናት። በእውነቱ ከሆነ ይህ የኢትዮጵያ መንግስት በሄግ ላይ ያሳየው ክርክር በደንብ ልብ የሚለው ስለጠፋ ወይም ስላልተፈለገ ነው እንጂ በዓለም ድንቃ ድንቅ መዝገብ ላይ መስፈር የሚችል ነበር። የኢትዮጵያ መንግስት ስለ ሄጉ የድንበር ኮሚሽን ውሳኔ ያለውን አቋም በአብዮታዊ ዲሞክራሲ መጽሔት ላይ ግንቦት 1995 በባድሜ ጉዳይ በሚል ርዕስ ሲገልጽ የድንበርን ጉዳይ በድርድር መጨረስ ባለመቻሉ በዳኝነት እንዲታይ ተደርጎ ዳኞቹ በአንዳንድ ቦታዎች ላይ ተገቢ ያልሆነ ውሳኔ ወስነዋል። መንግስት ይህንን ውሳኔ ከመርህ በመነሳት አቋም ወስዶበታል። መንግስት በመጀመሪያ ደረጃ ውሳኔው የተዛባና ኢፍትሐዊ ስለሆነ ስህተት ነው ይላል። ስህተትነቱን ይቃወማል፣ ያጋልጣል። በሌላ በኩል ግን ውሳኔው የዳኝነት ውሳኔ በመሆኑና ለሕግ የበላይነት ተገዢ የመሆን ግን ከመርህ አኳያ ይቀበለዋል። የውሳኔውን አፈጻጸም በተመለከተ ግን ዘላቂ ሰላምን ሊያረጋግጥ በሚያስችል አኳኋን መፈጸም ተገቢ ነው ይላል። የዳኛ ውሳኔ ተፈላጊ የሆነው ዘላቂ ሰላምን ያረጋግጣል ተብሎ ስለታመነበት ነው። ውሳኔው በህዝቦች መካከል ቋሚ ቁርሾን በሚፈጥርና ረጅም ባልሆነ ጊዜ ውስጥ ተመልሶ ወደ ጦርነት መግባትን በሚያስከትል አኳኋን ተግባራዊ ከሆነ የዳኝነት ዓላማ ይፋለሳል። ስለሆነም የውሳኔው አፈጻጸም ዘላቂ ሰላምን በሚያረጋግጥ አኳኋን እንዲሆን በሰለጠነ መንገድ በድርድርና በሰጥቶ መቀበል መርህ ጉዳይ የመጨረሻ እልባት እንዲያገኝ የሚያስችል የሰላም ፖሊሲ በኢትዮጵያ መንግስት ተነድፎ ቀርቧል። የሄጉ ውሳኔ የተዛባና ኢፍትሐዊ ነው እያሉ በሌላ በኩል ደግሞ ውሳኔው የዳኝነት ውሳኔ በመሆኑና ለሕግ የበላይነት ተገዢ መሆን ከመርህ አኳያ ትክክል ስለሆነ ተቀብለነዋል ይሉናል። ይህ አባባል በራሱ የሕግ የበላይነት ማለት ምን ማለት ነው የሚል ጥያቄ የሚያስነሳ ነው። አንድ ሕግ ተቀባይነት የሚኖረው ትክክለኛና አሳማኝ ሆኖ ሲገኝ ከተገቢው አካል የመነጨና በቀረበው ማስረጃ መሰረት የተሰጠ ከሆነ ብቻ ነው። ይህ የአልጀርስ ስምምነት በተደረገበት የቅኝ ግዛት ውሎች መሰረት የተወሰነው የሄጉ የድንበር ኮሚሽን ውሳኔ ግን በተገቢ ሕግ ላይ ተመስርቶ የተወሰነ አይደለም። በመሆኑም ይህ ውሳኔ ተግባራዊ የሚሆንበት እድል የለውም። ለሁለቱም ወንድማማች ህዝቦች ሰላም የሚያመጣና በሁለቱም በኩል ያሉትን ስጋቶች የሚያስወግድ አይደለም። ከዚህም ባሻገር የአልጀርሱ ስምምነትና የሄጉ ውሳኔ በሂደት በኤርትራ መንግስት በኩል የተሻረበት ሁኔታ ነው ያለው። ስለዚህ የኢትዮጵያ መንግስት ፈለገም አልፈለገም ስምምነቱ በተግባር የተሻረ ጉዳይ ሆኗል።
በኢትዮጵያ ሕዝብ ዘንድ ያለው አመለካከትም የስምምነቱ አይረቤነት በመገንዘብ ቢቀርብለት ፍላጎቱ ነው። ከዚህም ባሻገር አሁን በኢትዮጵያ በሰላማዊ መንገድ እየታገሉ ያሉት ተቃዋሚ ፓርቲዎች አብዛኛዎቹ የአልጀርስ ስምምነት የኢትዮጵያን ብሔራዊ ጥቅም የማያስጠብቅ በመሆኑ መሻር አለበት ብለው ያምናሉ። ይህን አቋማቸውን በፕሮግራማቸው ላይ በግልጽ ያሰፈሩም አሉባቸው። ለምሳሌ መድረክ የሚባለው የተቃዋሚ ፓርቲዎች ስብስብ ለ2002 ምርጫ ባዘጋጀው በጋራ ተጣምሮ ለመስራት የሚያስችለው ማኒፌስቶ መለስተኛ ፕሮግራም ላይ የአልጀርስ ስምምነት እንዲሰረዝ የሚያስችሉ ተጨማሪ ምክንያቶችን በዝርዝር አስቀምጧል። የኤርትራ መንግስት በፈጠረው አስቸጋሪ ሁኔታ የተባበሩት መንግስታት የሰላም አስከባሪ ኃይል እንዲወጣ በተደረገበት፣ ይባሱኑ ደግሞ የኤርትራ ሰራዊት የሰላም ቀጠናውን በተቆጣጠረበትና የኤርትራ መንግስት በኢትዮጵያ ላይ የሚያደርገውን የጠብ አጫሪነት ተግባር ባላቆመበት ሁኔታ የኢህአዴግ መንግስት ስምምነቱ በኤርትራ በኩል መፍረሱንና ራሱን ከዚሁ ስምምነት ለማግለል አለመወሰኑ አሁንም ባለፈው ከፈጸማቸው ስህተቶች ለመማርና ለማረም ዝግጁ አለመሆኑን ያመለክታል ካለ በኋላ መፍትሄው እንዴት መሆን አለበት የሚለው ላይም ተገቢ የሆነ ሐሳብ ሰንዝሯል። መድረኩ ስምምነቱ ስህተት በመሆኑና በኤርትራም እንደተጣሰ በመገንዘብ ከኤርትራ ጋር ዓለም አቀፍ ሕግና ልምድን መሰረት በማድረግ እንደ አዲስ በመደራደር ሌላና የሁለቱን አገሮች ጥቅሞችና ስጋቶች ግምት ውስጥ ያስገባ ሁሉን አቀፍ ስምምነት ላይ ለመድረስ አስፈላጊ መሆኑን በማመን ለዚሁ እውን መሆን አጥብቆ ይሰራል። ኢትዮጵያ በሆነ የታሪክ አጋጣሚ ይህ ለዘመናት ጠብቃው የኖረችውን ስትራቴጂካዊ የሆነውን የተፈጥሮ የባህር በሯን ብታጣም ነገ ደግሞ በሌላ አጋጣሚና በልጆቿ ቆራጥ ተጋድሎ መልሳ ታገኘዋለች። ግርማዊ ቀዳማዊ ኃይለ ሥላሴ በ1948 ዓመተ ምህረት ብዙ ዓመታት ከተደከመበት በኋላ ዛሬ የእግዚአብሔር ፈቃድ ሆኖ ኢትዮጵያ የባህር በሮቿን አግኝታለች። የባህር በሯን ለማስፋትና እርምጃዋን መቀጠል የምትችለው አንደኛው መሳሪያ እናንተ የምታገኙት ቴክኒካል ትምህርት ስለሆነ ለዚህ ለታሰበው ከፍተኛ ስራ የተዘጋጃችሁ ሆናችሁ መገኘት አለባችሁ ብለው ነበር። የመጀመሪያዎቹ የባህር ኃይል ሰልጣኞች ሲመረቁ ይህ ዳግም የሚባልበት ቀን በጣም ሩቅ አይሆንም። አሰብ ላይ እንደገና የኢትዮጵያ ሰንደቅ ዓላማ ሲተከል፣ መርከቦቻችንም ወደቡ ላይ መልህቆቻቸውን ሲጥሉ አሁን ካሉት ትውልዶች ውስጥ በዓይናቸው የሚያዩ ይኖራሉ። ያን ጊዜ ኢትዮጵያውያንና ኤርትራውያን ወንድሞቻችን ስለ ጋራ ጥቅምና ስለ ሰላም፣ ስለ አብሮ ማደግና ጎን ለጎን ሆኖ ስለ መኖር እያሰቡ ስለ መጪው ዘመን ብሩህነት የሚጫወቱበት ይሆናል። እንዲያስ እስኪሆን ድረስ ግን ጠንክሮ መታገልና መስራት አስፈላጊ ነው። ነገሩን አሳዛኝ የሚያደርገው ሁለቱን ወንድማማች ህዝቦች ሁልጊዜ የውጭ ኃይሎች ጣልቃ ገብነት ሰለባ መሆናቸውና በሰላም በጥሩ ጉርብትና አብረው የሚኖሩበትን ቀን እንዲርቅ ማድረጉ ነው። የኢትዮጵያ መሬት የትም አይሄድም፣ እዚያው ላይ ነው ያለው። ወደ ባለቤቱ የሚመለስበት ቀንም ሩቅ አይሆንም። የአክሱም ሐውልት እንኳ ለዘመናት ሮማ ውስጥ ቢኖርም ኢጣሊያዊ ሊሆን አልቻለም። ኢትዮጵያውያንም በጊዜ ርዝመት ውስጥ የሚረሱት ነገር አልነበረም። ባገኙት አጋጣሚ ሁሉ ሲጠይቁ ነበር። ለዘመናት ወደ አገሩ እንዲመለስ በአንድነት ሆነው ታግለዋል። በመጨረሻም አሸናፊዎች ሆነው የአባቶቻቸውን ሐውልት ወደ ነበረበት ቦታ መልሰው መትከል ችለዋል። በቀደምት ጀግኖች አባቶቻችን ደም የደመቀው ቀይ ባህርንማ እንዴት ይረሱታል? ቃል ኪዳኑን ጠብቀው እየተወራረሱ የትግሉን ችቦ እየተቀባበሉ ያዜሙታል እንጂ። ማንም ሕዝብ መሬቱ አላግባብ ተወስዶ ሉዓላዊነቱ በሚያንገበግብ ሁኔታ ተገፎ እንቅልፍ ሊወስደው አይችልም። አቶ በላይ አባይና ዘሩ ክሽን እንዳሉት አሰብን መጠየቅ የኤርትራን ሉዓላዊነት መካድ አይደለም። የራሳችን ስለሆነው ከሕግ ውጪ አላግባብ ስለሄደው መሬታችን ነው እየጠየቅን ያለነው። የኢህአዴግ መሪዎች የፈለጉትን ቢሉ ስለ አልጀርሱ ስምምነትም ሆነ ስለ ሄጉ የድንበር ኮሚሽን ውሳኔ የሚያገባን ነገር አይኖርም። እውቅናም የምንሰጠው ጉዳይ አይደለም። እኛ ኢትዮጵያውያን ፍትህ እስክናገኝ፣ መሬታችንን በእጃችን እስክናስገባ ባገኘነው አጋጣሚ ሁሉ መታገላችን የሚቀጥል ነው የሚሆነው። ማጠቃለያ፣ የኢትዮጵያና የኤርትራ ሰላም የተንጠለጠለው በአሰብ ላይ ነው። ዶክተር ያዕቆብ ኃይለማርያም። እንግዲህ በዚህ ርዕስ ዙሪያ መባል ያለበትን ሁሉ ተብሎ ባያልቅም ይህን ጽሑፍ ማቆሚያ ይኖረው ዘንድ የግድ ነው። ስለዚህ የመጽሐፉን ጠቅላላ መልእክት በሚያመለክት መልኩ እንዲሆን አንድ መሰረታዊ ነጥብ በማስቀመጥ መደምደም አስፈልጓል። በሁለቱ አገሮች መካከል አሁን ያለው አመለካከት በመጠፋፋትና በጠላትነት የሚገለጽ ነው። ይህም በጋራ ጥቅም ላይ የተመሰረተ ግንኙነት እንዳይኖራቸው አድርገዋል። በመሆኑም ጫፍና ጫፍ ላይ ቆመው አንዱ የሌላውን ተቃዋሚ እየረዱ አፍራሽ ፕሮፓጋንዳ እየነዙ ከቀዝቃዛ ጦርነት ከፍ ባለ ሁኔታ ውስጥ እንዲኖሩ ተገደዋል። ይህ አገሮቹ በውስጥ ጉዳያቸውና በልማታቸው ላይ እንዳያተኩሩ፣ በመሰረታዊ የሕዝብ ጉዳይ ላይ በልማት፣ በእድገትና በዲሞክራሲ ወደ ኋላ እንዲቀሩ የሚያደርግ፣ ሁሌም በስጋትና በተጠንቀቅ እንዲኖሩ ምክንያት የሚሆን ነው። እነዚህ አገሮች በሰላምና በጥሩ ጉርብትና መኖር የሚፈልጉ ከሆነ በመካከላቸው ያለውን ያለመግባባትና ቅሬታ ፊት ለፊት ተገናኝተው በሰከነ መንፈስ በጠረጴዛ ዙሪያ በዘላቂነት መፍታት ይኖርባቸዋል። ደግሞም ሊተኮርበት የሚገባው መሰረታዊ ነጥብ የኢትዮጵያ የባህር በር ባለቤትነት ጉዳይ ዋናው ነው። ሁሉም እንደሚያውቀው ኤርትራ ከመገንጠሏ በፊት ኢትዮጵያ ሁለት ወደብና ሰፊ የባህር ጠረፍ ነበራት። ይህ የባህር በር የሁሉም የኢትዮጵያ ሕዝቦች የጋራ ሀብት የነበረ በመሆኑ፣ ከዚህም ባሻገር ኤርትራ በተገነጠለችበት ጊዜ አሰብ ራስ ገዝ በመባል ይታወቅ የነበረው የኢትዮጵያ መሬት ጠቅልላ ይዛ እንድትሄድ በመደረጉ ኢትዮጵያ ወደብ አልባ እንድትሆን ምክንያት ሆኗል። ስለዚህ በሁለቱ ሀገሮች መካከል ያለውን ችግር በዘላቂነት ለአንዴና ለመጨረሻ ጊዜ ለመፍታት ከተፈለገ ኢትዮጵያ የባህር በሯን መልሳ የምታገኝበት ሁኔታ መፈጠር አለበት። ይህ አካሄድ ኤርትራን አሰብን ለኢትዮጵያ መልሳ በመስጠቷ የምታጣው ነገር አይኖርም። ተፈላጊነቷንና የባህር በር ባለቤትነቷን የሚያሳጣት አይደለም። እንዲያውም በሁለቱም ሀገሮች ሰላምና ወንድማማችነትን ከሰፈነ የምጽዋን ወደብ ለትግራይና ለጎንደር ቅርብ በመሆኑ ይህን ወደብ ኢትዮጵያ መጠቀሟ በስፋት የሚቀጥል ነው የሚሆነው። ልክ በፊት አሰብና ምጽዋ እያሉ የጅቡቲ ወደብ በተጨማሪ ትጠቀም እንደነበረው ማለት ነው። ስለዚህ አሰብ ወደ ኢትዮጵያ መመለሱ ኤርትራ የሚጠቅማት እንጂ የሚጎዳት አይሆንም። በአንጻሩ ሁለቱም ሀገሮች ከጦርነት ወጥተው በሰላምና በወንድማማችነት መንፈስ የኢኮኖሚ ትስስር ፈጥረው ለጋራ ጥቅምና እድገት ተደጋግፈው የሚያድጉበትን እድል ነው የሚሰጣቸው። የተረጋጋ የፖለቲካና ማህበራዊ ሁኔታ ስለሚኖር ወደ ዲሞክራሲያዊ ስርዓት፣ ወደ እድገትና ስልጣኔ የሚያደርጉትን ሽግግር ያቀላጥፍላቸዋል። ሰፊ የገበያ እድል፣ የኢኮኖሚ ዝውውርና የንግድ ልውውጥ እንዲኖር ስለሚያደርግ ሁለቱም ወገኖች በኢኮኖሚው ተጠቃሚ ይሆናሉ። ይህ ግን ስርዓት ባለው መንገድ በመተሳሰብ፣ በፍቅርና በመልካም ፍላጎት ሰጥቶ በመቀበል መርህ ላይ የተመሰረተ መሆን ይኖርበታል። እስካሁን በኤርትራ መንግስት በኩል እየታየ ያለው በምዝበራ ላይ የተመሰረተ አካሄድ ትክክል አይደለም። ይህ አካሄድ ኤርትራን እንድትጠቀም ተብሎ ኢትዮጵያ ደካማና ጥገኛ እንድትሆን ማድረግ ለኤርትራም ለራሷም የሚጠቅማት አይሆንም። ይህ ለኢትዮጵያ የታሰበ ጦስ ለራሷም እንደሚተርፍ መገንዘብ ያስፈልጋል። በአንጻሩ የኤርትራ ሕዝብ የማይጠቅም ውሳኔ ለኢትዮጵያ ሕዝብ ይጠቅማል ተብሎ አይታሰብም። ስለዚህ ሁለቱንም ወገኖች ሊያስታርቅ የሚችል፣ የሁለቱም ሕዝቦች ፍላጎት የሚያሟላ መካከለኛ መንገድ ነው መፈለግ ያለበት። አቶ ስዬ በሁለቱም አገሮች በኩል የሚደረግ ድርድር እንዴት መሆን እንዳለበት ሲያስቀምጡ፣ ድርድሩ ተፈጥሯዊና ታሪካዊ ትስስራችንን የተገነዘበ፣ በሁለቱ ወገኖች ስጋትና ጥቅም ተገቢውን ስፍራ የሚሰጥ መሆን ይኖርበታል ይላሉ። አዲስ ነገር ነሐሴ 23 2001 ዓመተ ምህረት። ይህ አማራጭ የኤርትራ ፖለቲከኞችና ምሁራን ትኩረት ሰጥተው እንዲያዩት የሚገባ ነው። ይህ እያልን ያለነው በሁለቱም በኩል ሁሉንም ተጠቃሚ የሚያደርግ ዘላቂነት ያለው መፍትሄ መፈለግ ስላለበት ነው። እንደዚሁም ኤርትራ አሰብ ለባለቤቷ ለኢትዮጵያ በሰላም እስከመለሰች ድረስ በአንዳንድ ኢትዮጵያውያን በኩል የሚታየው የኤርትራን ሉዓላዊነት ሙሉ ለሙሉ ያለመቀበል ዝንባሌ መቅረት ነው ያለበት። ይህ ጥሩ ጎረቤት አገሮች ሆነው ጎን ለጎን እንዳይኖሩና በጋራ እንዳያድጉ እንቅፋት የሚሆን ነው። ኤርትራ በትክክልም ይሁን አይሁን አንዴ ራሷን የቻለች ሀገር ሆና ተፈጥራለች። ከዚያ በኋላ የሚኖረው ጉዳይ በጋራ ጥቅም ላይ የተመሰረተ መልካም ግንኙነት እንዲኖር መጣር ነው። በሂደትም ወደ አንድ የኢኮኖሚ፣ የባህልና የስልጣኔ ማዕከልነት የሚያድጉበት ሁኔታ መፈለግ ነው የሚሻለው። ፕሮፌሰር ፍስሐ ጽዮን መንግስቱ የተባሉ ኤርትራዊ ምሁር ሁለታችንም አፈር የምንመስል ድሃ ህዝቦች ነን፣ አብረን ብናድግና የተሻለ ነገር ብንፈልግ ምንድነው ችግሩ ይላሉ። ይህ ሲባል ግን ከ1983 እስከ 90 ዓመተ ምህረት የኢትዮ ኤርትራ ጦርነት መጀመር ድረስ የነበረውን አይነት በዘረፋ ላይ የተመሰረተ የኢኮኖሚ ግንኙነት ተመልሶ መምጣት አለበት ማለት አይደለም። ከዚህ ይልቅ ሁለቱም ወገኖች እኩል የተጠቃሚነት እድል የሚሰጥ የኢኮኖሚ ትስስርና የንግድ እንቅስቃሴ መፍጠር ይቻላል። ይህ እንዲሆን ከተፈለገ ደግሞ መጀመሪያ በሁለቱም ሀገሮች መካከል ያለውን የድንበር ጉዳይ፣ በተለይ የኢትዮጵያ የባህር በር ባለቤትነት ጉዳይ እልባት ማግኘት ይኖርበታል። እዚህ ላይ ኤርትራውያን ሊያዩት የሚገባው መሰረታዊ ነገር ከሱዳን እስከ ጅቡቲ ድረስ የተዘረጋው ረጅም ከኢትዮጵያ ጋር የሚያዋስነው መሬት ለሁለቱም ህዝቦች ኢኮኖሚያዊና ማህበራዊ እንቅስቃሴ ክፍት የሚሆንበትን መንገድና እንደ በፊቱ ከመቀሌ አስመራ፣ ከአስመራ መቀሌ ያለ ቪዛና ያለምንም ውጣ ውረድ የሚመላለሱበትን የጋራ ጥቅም የሚያመጣ መፍትሄ ነው። ይህ እንዲሆን ኢትዮጵያውያንም የሚፈልጉት ነገር ነው። በመሰረቱ በኢትዮጵያ በኩል ኤርትራውያንን የማራቅ ዝንባሌ የለም። ኤርትራውያን ወንድሞቻችን ናቸው። እንደ ማንኛውም ሕዝብ ሰላም፣ ብልጽግና፣ ፍቅርና ወንድማማችነትን ይፈልጋሉ። የእነርሱ ሰላም የእኛም ሰላም ነው። የእኛ ደህንነት መጠበቅ ደግሞ ለእነርሱ ደህንነት ዋስትና የሚሰጥ ነው። እንደዚህ ነው ነገሮች መታየት ያለባቸው። ስለዚህ ሁሉም መፈለግ ያለበት የኢትዮጵያና የኤርትራ ሕዝቦችን የበለጠ ተጠቃሚ የሚያደርግ በእኩልነት ላይ የተመሰረተ የአንድነት ትስስር ወይም ጥሩ የጎረቤትነት ስሜት የሚፈጥር መፍትሄ ነው። ከላይ ስማቸው የጠቀስኳቸው ኤርትራዊ ምሁር ፕሮፌሰር ፍስሐጽዮን መንግስቱ ጭራሽ ስለ ድንበሩም ሆነ ስለ አሰብ ጉዳይ ማንሳት አይፈልጉም። እሳቸው እንደሚሉት ሁለቱም ሕዝብ ስረ መሰረቱና እድሉ አንድ ነው። ስለዚህ በፌዴሬሽን ይሁን በኮንፌዴሬሽን እንደ በፊቱ መዋሃድ አለበት ነው። የድንበሩ ጉዳይ እልባት ቢያገኝም ሰላም ይኖራል የሚል እምነት የላቸውም። ይህ ድንበር በሁለቱም ሕዝቦች መሃል የበርሊን ግንብ እንዲሆን ፍላጎት የለኝም በማለት ነው አቋማቸውን የሚያጠናክሩት። ደራሲ ግርማይ ገብሩም በቅርቡ ባሳተመው መጽሐፍ ላይ ዓለም ወደ አንድ መንደር እየተቀየረች ባለችበት ሰዓት በየወንዙና በየሰርጣ ሰርጡ ችካል እየሰሩ ያቺ ድንጋይ የኔ፣ ይቺ ዛፍ ደግሞ ያንተ ማለት ፋሽኑ ያለፈበት አካሄድ ነው ይላል። እንዲያ እስኪሆን እንዴት እንቆይ የሚለው ጥያቄ ነው እንጂ እያሳሰበ ያለው እኔም ይህን ሐሳብ የምቃወመው ነገር አይደለም። ሁለቱም ሕዝቦች እንደ በፊቱ አንድ ቢሆኑ ደስታዬን አልችለውም። ያለምንም ውጣ ውረድ ክረምት ሲሆን አስመራ ለእረፍት ብሄድ ነው የምመርጠው። ነገር ግን የኤርትራ መሄድና መምጣት ከአሰብ ጋር የሚያገናኘው ነገር አይታየኝም። አሰብ ከድሮም የኤርትራ አልነበረም አይደለምም። ኤርትራ ከኢትዮጵያ ጋር ብትቀላቀልም አሰብ የአፋር ምድር ነው የሚሆነው፣ ባትቀላቀልም እንዲሁ። ሁለቱም ጉዳዮች መምታታት የለባቸውም። መጀመሪያ አላግባብ የተወሰደውን መሬት ለባለቤቱ መመለስ ያስፈልጋል። ከዚያ በኋላ አብሮ መኖሩ ለሁለቱም ሕዝቦች የሚጠቅምና የሚያዋጣ ከሆነ በሚስማማቸው መንገድ መዋሃድ ይችላሉ። ከዚህ ውጭ ያሉት መፍትሄዎች ሁሉ ዘላቂነት ያለው ሰላምና ወንድማማችነት የሚፈጥሩ አይደሉም። ኤርትራ አሰብን ታቅፋ ኢትዮጵያ ደግሞ ድንበሯን ዘግታ ለዘላለም መኖር አይቻልም። በሰላምና በጥሩ ጉርብትና በፍቅርና በወንድማማችነት መንፈስ ተማምኖ አብሮ ለመኖር ሲባል ለሁለቱም ሕዝቦች የሚበጅ መፍትሄ ሊፈለግለት የሚገባ ጉዳይ ነው። ይህ ችግር በድርድርና በመግባባት መፍታት ካልተቻለ ምስራቅ አፍሪካ መቼም ቢሆን ሊያባራ ወደማይችል ትውልድ አልፎ ትውልድ ቢተካም የማይበርድ ጸብና የጠላትነት ስሜት መፍጠሩ አይቀርም። ከልብ የመነጨ ፍላጎትና ቅንነት ካለ በዚህ ዓለም መፍትሄ የማይገኝለት ምንም ነገር የለም። እንኳን አንድ ቋንቋና ባህል ያላቸው ትናንት አንድ ሕዝብ የነበሩት ኢትዮጵያና ኤርትራ ይቅርና እስራኤልና ፍልስጤምም አንድ ቀን ከጠላትነት ወጥተው አንድ ላይ ወይም ጎን ለጎን ጥሩ ጎረቤታሞች ሆነው የሚኖሩበት ጊዜ ይመጣል። ዓለም እንዲህ አሁን እንዳለችው ሆና እንደማትቀጥል የቅርቡን ዘመን በማየት ብቻ ማረጋገጥ ይቻላል። ዛሬ የበርሊን ግንብ ፈርሷል። ሁለት የነበሩት ጀርመኖች አንድ ሆነዋል። ሰነአና ኤደን ተብለው በሁለት ጎራ ተከፍለው የነበሩት የየመን ህዝቦችም ዳግም ተዋህደዋል። ትናንት በጠብ ሲፈላለጉ የነበሩት የአውሮፓ ሀገሮች እንግሊዝና ፈረንሳይ፣ ፈረንሳይና ጀርመን፣ ኖርዌይና ስዊድን ዛሬ በአውሮፓ ህብረት ጥላ ስር ሆነው ለጋራ ጥቅም፣ ለአንድነትና ለስልጣኔ ይተጋሉ። በእጅጉ የፈረንሳውያንን ብሔርተኝነት የሚንጸባረቅበት የፈረንሳይ መዝሙር እንኳ በአገሮቹ መካከል ለተፈጠረው የጋራ መግባባት እንቅፋት እንዳይሆን ሲባል የሚለዝበትን መንገድ እየተፈለገለት ይገኛል። እኛም ከራሳችን ፍላጎት በላይ ተሻጋሪ የሆነ የሌሎችን ፍላጎትና ስሜት ከግምት ውስጥ ያስገባ አካሄድ የማንከተልበት ምንም ምክንያት የለም። አንድ የኤርትራ ከፍተኛ ባለስልጣን በአንድ ወቅት ከጦርነቱ በፊት ከአሰር መጽሔት ጋር ባደረጉት ቃለ ምልልስ እንዲህ ብለው ነበር። እዚህ አብረን እንኖር ዘንድ ተፈጥረናል። ማንም ስለጠላ ወይም ስለወደደ ይህ ሀቅ ሊለወጥ አይችልም። መልክዓ ምድር አስተሳስሮናል። ስለዚህ እንደ ቤት ኪራይ ዛሬ ተነስተን ጎረቤት ልንቀይር አንችልም። ይህን እውነታ ተቀብለን ታሪካዊ ትስስሩን ማጠንከር ያለብን። ይህ እውነት ነው። እንኳን እኛ እዚህ አንድ ላይ ተጣብቀን የተፈጠርነው ኢትዮጵያና ኤርትራ ይቅርና አፍሪካ እንደ ዓለም ወደ ውህደት ጎዳና እያመራን ያለ ነው። ዓለምም በግሎባላይዜሽን አንድ ወደ መሆን እየሄደ ይገኛል። አንድ ኢትዮጵያዊ ምሁር በቅርቡ እንዳሉት ምናልባትም ከ20 ዓመታት በኋላ አሁን በኢትዮጵያና በኤርትራ መካከል ያለው ችግር እንደ ችግርም ላይታይ ይችል ይሆናል። አመንም አላመንም መጪው ዘመን ለሁለቱም ህዝቦች ብሩህ እንደሚሆን ነው። ህዝቦች በእውቀት፣ በስልጣኔና በቴክኖሎጂ እየመጠቁ ሲሄዱ የበለጠ ይቀራረባሉ። ተቻችለውና ተሰጣጥተው አብረው የሚኖሩ ነው የሚሆኑት። ውድ ጊዜያቸውን በጠብና በመጣ ሄደ የሚያጠፉ አይሆኑም። በመጨረሻ የዚህ መጽሐፍ ጸሐፊም ሁለቱም ወንድማማች ህዝቦች በመካከላቸው ያለውን ስጋት ተወግዶ ሰላም፣ ፍቅርና አንድነት በመሃላቸው ይሰፍን ዘንድ ይመኛል።